እርግብና ዋኔ ዋኔን አብረው ዘመቱና ዋኔን እርግብ ደህና ገባች ዋኔን እኔን ገደሉና ዋኔን።
የወንድምን ኃጢአት የእህትን ኃጢአት አስቦ ማረው ብሎ ማልቀስ ሳሙኤል ለሳኦል እንዳለቀሰለት። ሶስተኛ የክርስቶስን መከራ አስቦ ማልቀስ እንደማን? እንደ ዮሐንስ። የዓለምን ኃጢአት አስቦ ማልቀስ እንደ ክርስቶስ ሰምራ። አንድ ቀን እንደውም በቀትር ሰዓት ስትጸልይ እንዲህ አለች፣ አቤቱ ሰውን በከንቱ ፈጥረሃልን? ወከመ ጽላሎት ያንሶሱ ኩሉ ሰብእ ሰብእሰ ከመ ሣዕር መዋዕሊሁ ወከመ ጽጌ ገዳም ይፈሪ። ሰው ከንቱ ነገርን ይመስላል። ሰብእሰ ከንቱ ይመስል ሰብእሰ እንዘ ክቡር ውእቱ ኢያእመሮ ኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ። ሰው እንስሳትን መሰለ፣ ደምህን ያፈሰስከው በከንቱ ነው፣ እባክህ ማረው ብላ ጸለየች። ይህን ስትል አይ ክርስቶስ ሰምራ እንዴት አድርገህ ትይኛለሽ? በአርአያዬና በአምሳሌ ብፈጥረው እምቢ ብሎ ካደኝ፣ አርአያውን መስዬ ላድነው መጣሁ። አሁን ደግሞ ሰው እምቢ ብሎ ለከንቱ ተገዛ፣ እንዴት አድርጎ ማር? ከዓለም በደልና ከእኔ መከራ ማን ይበልጣል አላት። ጌታዬ እኔ ደካማ አገልጋይን ለምን ፍረጅ ትለኛለህ? ለምን ከባሪያህ ጋር ትከራከራለህ? ይህንን ያዘልቅም እንዴት ይሆናል? ማር ዝም ብለህ አለችው። ለዓለም ሁሉ ኃጢአት ባህር ውስጥ ተቀምጣ እዚህ ባህር ውስጥ በዚህ መስቀል ተመርኩዛ 12 ዓመት አሳ በሰውነቷ ውስጥ እስኪመላለስባት የጸለየችው አንዳች ነገር አልፈለገችም። ጤና አልለመነችም፣ ምግብ አልለመነችም፣ ልብስ አልለመነችም፣ ግዛት አልለመነችም። የለመነችው ሰውን ማረልኝ። ያለቀሰችው ለዚህ ነበረ። ስታለቅስ ምን አለ? ስለዚህ ብፁዓን እለ ይላዊ ጊዜ የሚያለቅሱ ሰዎች ንዑዳን ክቡራን ናቸው። አዎ ኢትዮጵያን ማርልኝ ብላ አለቀሰች። እስመ እሙንቱ ይትፌስሑ። እንግዲያስ ምን አለ? ተመልከቱ። 4,000 ነፍሳትን እያወጣው ደስ አሰኝሻለሁ ብሎ ቃል ገባለት። አዎ የለቅሶ አጻፋው ምን ስለሆነ? ደስታ ስለሆነ ማለት ነው። ደስታ ስለሆነ ይህንን አደረጋት። ያለቀሱ ሰዎች ሁሉ ደስታን ያገኛሉ። ዮሐንስ አፈወርቅ ለቤተ ክርስቲያን ያለቅስ ነበረ፣ ይሰደድ ነበረ፣ የድሃ ጠበቃ ነበረ። ለአንዲት ድሃ ብሎ ነው የተሰደደ። ለዚያ ድሃ ብሎ ስለተሰደደ ምን አደረገ? የእንባውን ፈንታ ቤተ ክርስቲያንን አቆመ። ስለዚህ ደስ ይላቸዋል። እና አቡነ ተክለ ሃይማኖት ዛሬ ደብረ ሊባኖስ ብንሄድ እንዲሁ አቡነ ተክለ ሃይማኖት ደስ እያላቸው በምዕመናን ተሞልቶ መቅደሳቸው ብቻቸውን ወጡ። ብዙ ሰው ሰብስበው መንግሥተ ሰማያት ይገባሉ። ብፁዓን እለ ይላህዉ ጊዜ፣ እኛ ግን የምንዘፍንበት ጊዜ አይደለም። እናልቅስ፣ እንጸልይ። ከዚህ መዘመር ከተማ መዝፈን ብንተው ይሻላል። ከወገብ በላይ ጣዖት፣ ከወገብ በታች ታቦት አይኮንም። ለይቶ የክርስቶስ መሆን ነው። ዘፈንም መዝሙርም ተቀላቅሎ መዳን አይቻልም። ስለዚህ ሁላችሁም ለይቶላችሁ የክርስቶስ መሆን አለበት። አሁን የሚዘፈንበት ጊዜ አይደለም። ተተኝቶ የሚታደርበት ጊዜ አይደለም። የሚሳቅበት ጊዜም አይደለም። የሚጠገብበት ጊዜም አይደለም። የምንተማማበት ጊዜም አይደለም። አሁን መሰብሰብ ያለብን ማልቀስ ያለብን አሁን ነው። አቡነ ተክለ ሃይማኖት ሲጸልዩ በሕይወተ ሥጋ ሳሉ መነኮሳትን ሰብስበው ሲጸልዩ የማያለቅሰውን መነኩሴ እየዞሩ በመብራት ያዩ ነበረ። በመብራት ያዩና የማያለቅሰውን መነኩሴ በመቋሚያቸው ገጭ አድርገው ምን ያደርጉታል? ኦ ህንቱ ለእመ ኢበከይከ ይእዜ በህየ ትበኪ በእሳተ ገሃነም። አንተ ጎስቋላ ዛሬ ካላለቀስክ ኋላ በገሃነም ታለቅሳለህ ይሉት ነበረ ማለት ነው። የማያለቅሰውን እየመረጡ ማለት ነው። ዛሬ ካላለቀስክ በገሃነም ታለቅሳለህ። ዛሬ ንስሐ መግባት አለብን። ራሳችንን እናዋርድ። ራሳችሁን አትሸንግሉ። አንድ ሸክም ጧፍ ስላመጣችሁ፣ የወርቅ ጥላ ስላገባችሁ፣ በብዙ ብር ቤተክርስቲያን ስለሰራችሁ፣ ብዙ ብር ስለሰጣችሁ አንድንም። የምንድነው መጀመሪያ በንስሐ። እነዚህ ሁሉ ነገሮች ለእግዚአብሔር ትርፍ ናቸው። ምናልባት የልማት ጠር እየሆንኩ እንዳይመስላችሁ፣ ቤተክርስቲያን አይሰራ ማለት አይደለም። እግዚአብሔር ግን መጀመሪያ የሚርበው ሰው ነው። እስኪ ሰው በሉ፣ ሰው በሉ እንጂ። እግዚአብሔር የእኛን ሳንቲም ድቃቂ አይፈልግም። የሚፈልግ መጀመሪያ ሰው ነው። ስለዚህ እንድናለቅስ ንስሐ እንድንገባ እግዚአብሔር ይርዳን። ንስሐ አባት የሌላችሁ እስኪ ደግሞ እጃችሁን አውጡ። ንስሐ አባት የሌላችሁ አውጡ። ልትዋሹ ነው እንዴ? አውጡ። ንስሐ አባት የሌላችሁ እግዚአብሔር ይስጥልን። ከዛሬ ጀምሮ ሄዳችሁ ንስሐ አባት ይዛችሁ እንድትናዘዙ ሰኔ ጾምን ሁላችሁም ንስሐችሁን መጨረስ አለባችሁ። እሺ በሉ። የሚያለቅሱ ምንድን ናቸው? ንዑዳን ክቡራን ናቸው። የእናታችን ቅድስት ክርስቶስ ሰምራ። ከዚያስ ምን አለ? ብፁዓን የዋሃን፣ የዋሃን የሆኑ ብፁዓን ናቸው።
ለምን የዋህ ማለት አራት ትርጉም አለው። አንደኛ ቂም በቀል የሌላቸው ሰዎች ንዑዳን ክቡራን ናቸው። እስኪ ቂም በቀል የሌላቸው በሉ፣ ብፁዓን ናቸው በሉ። ይኸውላችሁ አሁን ከሰይጣን በላይ ቂም የሚባል የሚያዝበት ሰው አለ አለ እንዴ? የለም። ቂም መያዝ የሚገባን በሰይጣን ነበር። ቅድስት ክርስቶስ ሰምራ ጭራሽ እኛ ከሰው ጋር መኖር አቅቶን ሰይጣንን ማርልኝ ብላ ለምናለች። እንዲህ አለ ተመልከቱ። አሁን እኛ ግን በመንግስተ ሰማያት እንዴት ብለን ነው የምንገባው? ለሰይጣን መታረቅ የጸለዩ አባቶች በኖሩባት ቤተክርስቲያን እኛ ከሰው ጋር አንታረቅም ብለን ሰይጣን ሆነን የምንኖር ማለት ከሰው ጋር መታረቅ ያቃተን አላችሁ የላችሁም? ምን አደረግንም? የዋሃን ብፁዓን ናቸው፣ ቂምን የሚተው። ቅዱስ ሚካኤል የዋህ ነው። ሰላም ለልብከ መዝገበ ርኅራኄ ወየዋሃት ሩመ በቀል ወቅናት፣ ከቂም የተከለከለ ደግነትና የዋሃትን ለተሞላው ልብ ሚካኤል ሆይ ሰላምታ ይገባል ይላል ደራሲው ማለት ነው። ቅዱስ ሚካኤል ቂም የለውም። ሰይጣንን እንኳን አንድ ቀን ቢከራከረው እግዚአብሔር ይገሥጽህ ነው ያለው እንጂ መናጢ ብሎ ቂም አይዙ። ቅዱሳን በሰይጣን እንኳን ቂም እስካለመያዝ ድረስ የዋህ ይሆናል። የዋህነት ማለት ቂም አለመተው ነው። አባታችን ሆይ በሉ፣ በሰማይ የምትኖር ቀጥሉ፣ ቶሎ ቶሎ በሉ እንዳይረፍድብን። እሺ በሉ፣ እሺ እሺ፣ በደላችንን ይቅር በለን በሉ፣ እኛም የበደሉንን ከዚህ ላይ ማቆም ነው። የማትታረቁ ከሆነ ከዚህ በላይ መጸለይ አትችሉም ማለት። ምክንያቱም እግዚአብሔር አይቀለድበትም። ካልጸለያችሁ ደግሞ አንድንም፣ ካልጸለይን አንድንም። ካልታረቅን ደግሞ ይችን ቃል እንዴት አድርገን እግዚአብሔር እንቀልድበታለን? እግዚአብሔር ይቀለድበታል? ምዕመናን አይቀለድበትም። ሳይታረቁ እኛም የበደሉንን ይቅር ማለት ምን ማለት ነው? መታረቅ ይገባናል። ካልታረቅን ኢትዮጵያ ሰላም አትሆንም። አሁን ሁላችሁም እንደሄዳችሁ ከዚህ እንደተመለሳችሁ ከጎረቤቶቻችሁ ጋር ታረቁ። ሚስታችሁን ተጣልታችሁ እዚህ የመጣችሁ ካለ ሚስታችሁን ሄዳችሁ ይቅር በሉ። ሴቶችም ካላችሁ ባሎቻችሁን ይቅር በሉ። ቅድስት ክርስቶስ ሰምራ ሰይጣንን ችላ ኑራለች። እናንተ ቢያንስ ባሎቻችሁን አትችሉ? እናንተ ቢያንስ ሚስታችሁን አትችሉ? ጎረቤታችሁን ስንት መከራ ችለው ኑሯል እኮ እና አቡነ ተክለ ሃይማኖት። አቡነ ተክለ ሃይማኖት እኮ ሲጸልዩ አንድ ቀን አጋንንት ተሰብስበው ይህን ሰውዬ ብንለው ብንለው አልተሳሳተንም፣ እንግዲህ እንደብድበዋል እንደብድበው ብለው ድንጋይ ይዘው ሲመጡ ጸሎታቸውን አቋረጡና እሳቸው ዝም አሉ። ኋላ መጥተው በድንጋይ ሲወግሯቸው አደሩ። ሌሊቱን ሙሉ እስከይደቅቅ አጽሙ ይላል፣ አጥንታቸው እስኪሰበር ድረስ አጥንታቸውን ሲያደቋቸው ሲደበድቧቸው ቅዱስ ሚካኤል ማለዳ መጥቶ አጋንንትን አባረረና ምን ነው አታማትብም እንዴ አላቸው። አይ ለምን አማትባለሁ? ካማተብኩማ አጋንንቱ ይሸሻሉ፣ ከሸሹ ደግሞ አይደበድቡኝም፣ ካልደበደቡኝ ክብር ይቀርብኛል አሉ። ተመልከቱ ማለት አባቶቻችን እንዲህ ብለው ነው የኖሩት። እኛ ግን ከጎረቤቶቻችን ጋር ከወንድማችን ጋር ተጣልተን የሰው ወንድሙ ሰው ነው ይቅር ሳንል እዚህ ትምን እግዚአብሔርን ይቅር በለን አይልም። ይቅር ካላልን ይቅር አይልም እግዚአብሔር። እግዚአብሔር አይቀለድበትም። እግዚአብሔር አይዘበትበትም። ሁላችንም ከቤተ መቅደስ እስከ ውጭ ያለነው ሁሉ ይቅር ሳንል እግዚአብሔር ይቅር ባይ ኦ መሐሪ ወመስተሣህል ርሑቀ መዓት ወብዙኃ ምሕረት ተብሎ እንዴት ነው ቸር ሰው ወዳጅ የፍጥረት ሁሉ ጌታ። እኛ ሰውን ጠልተን ኋላ መተን ፍታት ዘወልድነ ቸር ሰው ወዳጅ ሆይ ማለት እኛ ሰው እግዚአብሔር ይቀለድበታል? አይቀለድበትም። የሚታረቅ ልብ ይስጠን እግዚአብሔር። ስለዚህ ተመልከቱ ምናል የዋሃን ንዑዳን ክቡራን ናቸው። እግዚአብሔር የእኛን ስንት ጉድ ትቶልን እኛን የወንድማችን ያን ቀን ጉድ አንተው የዓመትስ ቢሆን መታረቅ እኛ ከታረቅን ኢትዮጵያን የሚበጠብጧትን ደግሞ እግዚአብሔር ይገስጻቸዋል። መጀመሪያ እኛ እንታረቅ፣ መታረቅ ይገባናል። እግዚአብሔር የሰላም አምላክ ነው። ክፉ ሰዎች በእግዚአብሔር መንግሥት ላይ ርስት የላቸውም። ከዚያስ ምን አለ? አንድም ብለው የሚያልፈውን ዓለም በማያልፈው ዓለም ለውጠው የሚሄዱ ናቸው። የዋህ የሚባለው መንግሥተ ሰማይ አይታይም፣ እግዚአብሔር አይታይም፣ የሰማይ ሀገር አይታይም። ለማይታየው ዓለም ብለው የሚያዩትን ንብረት ትተው የሚሄዱ፣ የሚያዩትን ሀገር ጥለው የሚሄዱ፣ የሚያዩትን ምግብ ጥለው የሚሄዱ እነዚህ ንዑዳን ክቡራን ናቸው። እንደነገርኳችሁ ቅድስት ክርስቶስ ሰምራ የምታየውን ቤቷን ትታ እንደሄደች ዮሐንስ አፈወርቅም እንዲሁ፣ ቅዱስ አቡነ ተክለ ሃይማኖትም እንዲሁ የሚያዩትን በማያዩት ለውጠው የሚሄዱ። ዛሬ ሃይማኖት የሚታይ ነገር መለኪያ ነው። እስኪ ልጠይቃችሁ፣ ከዚህ ከተሰበሰበው ብዙ ሰው ዛሬ የኢትዮጵያ ክርስቲያን ምን እያለ ነው? እግዚአብሔር ሰማኝ የሚለው ወይ ሀብት ሲሰጠው ነው፣ ወይ ጤና ሲሰጠው ነው፣ ወይ ደግሞ አንድ ነገር ሲያሳካለት ነው። ስትቸገሩ እግዚአብሔር ሰማኝ የሚል ሰው አለ? ስንራብ እግዚአብሔር ሰማኝ የሚል አቡነ ተክለ ሃይማኖት ሲሞቱ ምንድን ነው ያሉት? እንዲህ ነበር ያሉት። አይ ጌታዬ ኢየሱስ ክርስቶስ ሆይ ብትወደኝ ኑሮ እኮ እንደ ጊዮርጊስ ተሰቃይቼ እንድሞት ታደርገኝ ነበር ያሉት። እውነቱ ማለት ነው። እንዴት ዝም ብዬ እንድሞት ታደርጋለህ? ከመከራ አሳትፈኝ ነው ያሉት። እስኪ ከመከራ አሳትፈኝ በሉ። እንዲህ ነበር የአባቶቻችን ጸሎት። መከራ ሲደርሰን የእግዚአብሔር በረከት ይደርሰናል። ቅድስት ክርስቶስ ሰምራ ሁሉ በረከት ያገኘችው ዝም ብላ አይደለም። መከራዋን አይታ ተሰቃይታ ሁለት ጦር በፊቷ፣ ሁለት ጦር በኋላዋ፣ ሁለት ጦር በግራዋ፣ ሁለት ጦር በቀኟ ተክላ ወደፊት ስትሰድ የፊቱ እየወጋት፣ ወደኋላ ስትል የኋላው እየወጋት፣ ወደ ግራ ዘንበል ስትል የግራው ጦር እየወጋት፣ ወደ ቀኝ ዘንበል ስትል የቀኝ ጎን እየወጋት ነው ከክርስቶስ በረከት የደረሰችው። ስለዚህ የምናየውን ተስፋ ትተን የማይታይ ተስፋ ልናደርግ ይገባናል። ወዘሰ አስተርኢ ኢኮነ ተስፋ ይላል ቅዱስ ጳውሎስ። የሚታየው ተስፋ አይደለም፣ ተስፋው የማይታይ ነው ይላል። ስለዚህ የዋህ ማለት የሚያየውን በማያየው ለውጦ የሚሄድ፣ አንድም ደግሞ የዋህ የሚባለው እያወቀ ዝም የሚል ደግ ሰው ያለ ሰው የዋህ ይባላል። እስመ እሙንቱ ይወርስዋ ለምድር፣ እነዚህ በረከትን ይወርሳሉ፣ ምድርን ይወርሳሉ። የሚያደርጉ የዋሆች በሉ ምዕመናን፣ የዋሆች በሉ ምድርን ምን ይላሉ? ምኖች የዋህ ማለት ነው ቂም የሌለው ዓለምን ንቆ የሚሄድ፣ ሶስተኛ ደግሞ እያወቀ ዝም የሚል። ቅድስት ክርስቶስ ሰምራ የዋህ ናት። ዓለምን ንቃ ሄደች። ከዚያሳ ደግሞ ምን አደረገች? ቂም የሌለባት ደግ ነበረች። ከዚያስ የምታውቅ ቅድስት ክርስቶስ ሰምራ መጽሐፍ ቅዱስ የምታነብ ብቻ እንዳይመስላችሁ ዜማ ታውቅ ነበረ። የቅዱስ ያሬድን ዜማ አበጥራ ታውቅ ነበርና መንገድ ስትሄድ የቅዱስ ያሬድን ዜማ እየጮኸች ነበር የምትሄደው ማለት ነው። ድጓ ታውቅ ነበር ቅድስት ክርስቶስ ሰምራ። ያንን እያደረገች የምትሄድ እውቀቷ ግን ያላመጻደቃት ስለሆነች የዋሆች ምድርን ይወርሳሉ፣ ምድር መንግሥተ ሰማያትን ይወርሳሉ። አንድም በቁሙ ምድርን ይወርሳሉ። አሁን አጋንንት ይፈነጩበት የነበረውን ደብረ ጓንጉትን ይሄንን ቅድስት ክርስቶስ ሰምራ ብቻዋን የተጋደለች አርበኛ ሆነችና አሁን ዛሬ ቅድስት ክርስቶስ ሰምራ የሁሉ ሰው ሰብስባ ጋኔንን አልወረሰችውም? ወርሰዋለች፣ ወርሰዋለች። ወርሳው እኮ ነው። ተመልከቱ። አሁን ርስቷ አድርጋ አጋንንትን ወረሰችው። እንዴት ወረሰችው ማለት ምርኮ ማረከች። አንዳንዶቻችን ከኃጢአት፣ አንዳንዶቻችን ከስርቆት፣ አንዳንዶቻችን ከሌብነት፣ አንዳንዶቻችን ከዝሙት ሰብስባ ይኸው ያስቀምጣናለች። ስለዚህ ምን አለ? ይሄ ነው እኮ መውረስ ማለት ይሄ ነው። ምርኮ መማረክ ማለት ይሄ ነው። በየዋህነት ነው፣ በብልጣብልጥነት አይደለም የወረሰችው። ብፁዓን መሐሪያን አላችሁ እንዴ? እየጨረስኩ ነው አላችሁ። ከዚያ በፊት ብፁዓን እለ ይርህቡ ይእዜ፣ ዛሬ የሚራቡ ንዑዳን ክቡራን ናቸው። ዛሬ የሚራቡ ቅድስት ክርስቶስ ሰምራ የሚራቡ ሰዎች ንዑዳን ክቡራን ናቸው። ወይ ጉድ! ይኸውማ እንደው አዛኝ ነው። ዛሬ በክርስቶስ ስም ሃይማኖት ነኝ እያለ በየአዳራሹ የሚዘለው ሁሉ ስሙት። ምንድን ነው የሚለው? ክርስቶስ ጾሞልኛልና ልብላ ይላል። ክርስቶስ አንድ ጊዜ ጌታ ኢየሱስ ጾሞልኛል 24 ሰዓት ልብላ ይላል። ክርስቶስ ደግሞ ምን ይላል? የሚራቡ ነው የሚጠግቡ ነው ያለው። የሚራቡ በሉ ክርስቶስ የሚራቡ ብፁዓን ናቸው ሲለው አጅሬ ደግሞ የለም ኢየሱስ ጾሞልኛል ብሎ ማለዳ ወተትና ዳቦውን ይዞ መብላት፣ ፍየል ወዲያ ቅዝምዝም ወዲህ። ክርስቶስ ያለ በረሃብ ሰውየው ያለ በመጥገብ ወዴት ይገናኛሉ? ስለዚህ ቅድስት ክርስቶስ ሰምራ ስትመገብ አንዱን እንጀራ ከአራት ከፍላ ያችንም ከአራት ከፍላ ነበር የምትመገብ። አንድ ሎሚ ቀምሳ የምታድርበት ጊዜም ነበር። አንዲት ሎሚ ተመግባ የምታድርበት ጊዜ ነበር። በዚህ ረሃቧ ነው እስመ እሙንቱ ይጸግቡ፣ እነዚህ ይጠግባሉና። ማንን የሚጠግቡ? ክርስቶስን ይጠግቡታልና። አቡነ ተክለ ሃይማኖት 40 ቀን በሙሉ ሲጾሙ ምንም አይቀምሱም። ቅጠል ብቻ ይቀምሳሉ። ሲመራው ሄደው ሄደው ቅምስ ያደርጉና ሲመራው ሰውነቴ ይመራል፣ ይሄ ቅጠል ይመራል። ለመፈቀድኪ ብልዒ ወእማእኮሰ ብዪ፣ ከጣመሽ ብይ ካልጣመሽ እንግዲያስ ተይው። ምግብ ይለወጥልሽ አይደለም እኮ ቅጠሉ ካልጣፈጠ ተይው። 40 ቀን ምንም ሳይቀምሱ ይቀመጣሉ። 40ኛው ቀን ከቆረቡ በኋላ ትንሽ ይቀምሱ ነበረ። በአንድ እግራቸው ቆመው ውሃ ሳይጠጡ 4 ዓመት የቆዩበት ጊዜ ነበር። ስለዚህ ተመልከቱ፣ አባቶቻችን መንግሥተ ሰማያትን የዋጇት በረሃብ ነው፣ በጥጋብ አይደለም፣ በዝላይ አይደለም።
በረሃብ ዋጅተውታል። ቤተ ክርስቲያናችሁ ምዕመናን፣ የኔም የእናንተም እናት ቤተ ክርስቲያናችን ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኑሮ መጽሐፍ ቅዱስን የምታሳይ ቤተ ክርስቲያን። ሌላው ምን ይላል? ኢየሱስ በልጾሞላል ጥገብ። ቤተ ክርስቲያን ትላችኋለች ተራብ። ለምን ቤተ ክርስቲያን ውስጥ 365 ቀን ረሃቡ ይበዛል ጥጋቡ? እስኪ ንገሩ። ከጾሙ ጾሙ ይበዛል መብሉ በሉ እንጂ ጾሙ ይበዛል መብሉ። ከ365 ቀን ከ200 በላይ የሆነው ምንድን ነው? ጾም ነው። ክርስቶስ ምን አለ ደግሞ? የሚራቡ በሉ ምኖች ናቸው? የሚራቡ ብፁዓን ናቸው ስላላት ኦርቶዶክሳዊት ቤተክርስቲያን ከመብሉ ጾሙን ታበዛለች ለልጆቿ። ለምን? ልጆቿን ብፁዕ ለማድረግ፣ ልጆቿ እንዲባረኩላት ነው፣ እንዲበረክቱላት ነው፣ ደስተኞች እንዲሆኑላት ነው፣ ሐዘን እንዳይበዛባቸው ነው፣ ከክርስቶስ መንግሥት እንዲካፈሉ እንዲራቡ ታደርጋቸዋለች። ስለዚህ የጥጋብ መጀመሪያው ምንድን ነው? ረሃብ ነው። የሚራብ ይጠግባል፣ የሚጠግብ ይራባል። አያችሁ፣ ገለባብጠነዋል እኮ ዛሬ የሚጠግብ ይራባል። እንደው እኮ የዚህ ዓለም ሰው እኮ ቸግሮታል። እግዚአብሔር ጾም ሲለው ይበላል፣ ብላ ሲለው ይራባል። አይደለም? አሁን ሰው በልቶ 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 ገና እየበላ እየበላ ሀብት ሸካፎ እንግዲህ ቁጭ ብዬ ልብላ ሲል ደም ግፊት ተመስገን አይደለም ስኳር፣ ኮሌስትሮል እንቅ አድርጎ ይዘዋል። በቃ ይኸውላችሁ በመብያ ሰዓት ያንቃል። በሰዓቱ ብትበላው እኮ ጥሩ አድርጎ እስከ እርጅና ትበላ ነበረ። በእውነቱ ማለት ብትጾሙ ጤናም ይኖራቸዋል። የሚራቡ ብፁዓን ናቸው እስመ እሙንቱ ይጠግቡ ክርስቶስን ይጠግባሉና። ቅድም እንዳልኳቸው ዮሐንስ አፈወርቅ የሚበላው ምንድን ነው? ያልተወቀጠ ገብስ ነበር የሚበላው። ይህንን አድርጎ ነው ክርስቶስን የጠገበው። ዛሬ ዮሐንስ አፈወርቅን ካረፈ በኋላ ደቀ መዝሙሩ ሁሉንም ቅዱሳን አየኋቸው፣ ዮሐንስ አፈወርቅ የት ሄዶ ነው ብለው እሱን ሥጋ የለበሰ አያየውም። ለምን? ተመልከቱ፣ ደስታን የጠገባት ተርቦ ነው። አንዱም ብፁዓን እለ ይርህቡ ይእዜ፣ ክርስቶስ የሚርባቸው ሰዎች ክቡራን ናቸው። እስቲ ክርስቶስ የሚርባቸው ወይ ምን አላችሁ? ሐሰስኩ ገጸከ ገጸ ኪያከ ሐስስ እግዚኦ ኢትሚጥ ገጸከ እምኔየ፣ አቤቱ ፊትህን እፈልጋለሁ እያሉ ክርስቶስ የሚርባቸው አንተን ማየት እፈልጋለሁ ብለው የክርስቶስ ረሃብ የሚያንገበግባቸው ሰዎች ቅድስት ክርስቶስ ሰምራ በቤቷ ተቀምጣ ሳለ አንድ ቀን ቅዱስ ሚካኤል ሶስት ህብስት ጻዕዳ ህብስት ይዞ ወረደላት። አላ ኧረ እነሱን ህብስቶች ስጡኝ ያምሩኛል አለቻቸው። ከቤቷ ውስጥ ያሉትን ምን አላት? ሌላ የጣፈጠ ምግብ ከቤት ያለው እንጀራ እነሱን ሳይሆን እኔ የራበኝ ያኛውን ነው አለ። እነሱ ግን አይታያቸው ነበረ። እሷ የሚርባት የቅዱስ ሚካኤል ህብስት እንጂ የምድሩ እንጀራ አልነበረ። ያንን ሰጣት። ከዚያ በኋላ ተመልከቱ፣ በገድል ያጠናት ከተማ እየወረደ ህብስት ነው። ስለዚህ ምን አለ? ክርስቶስ የሚርባቸው ክርስቶስ የሚጠማቸው የአንተ ማደሪያ የመሆን መቼ ነው ብለው የሚኖሩ ሰዎች እነዚህ ክርስቶስን ይጠግባሉ። ክርስቶስ ርቧቸው ያውቃል። ክርስቶስ ጠምቷቸው ያውቃል። አሁን ክርስቶስን ፈልገው የሚመጡ አሁን እዚህ መታችሁ የጸለያችሁትን ጸሎት እስኪ ጊዜውን ንገሩኝ እስኪ። አንዳንዶቻችሁ እንደው ልጄን አሜሪካ ስደድልኝ፣ አንዳንዶቻችሁ ደግሞ እንደው እንደ ፈረስ ስታበላው የሚልም ይኖራል። በእውነቱ ማለት ነው፣ እንደ ከብት መብላት የሚፈልግ ማለት ነው። አንዳንዱ ደግሞ የገሌን ነገር እንደው አሳየኝ ብሎ ደግሞ የጸለየ ሰው ይኖራል። ይኸውላችሁ እግዚአብሔር አንተ የዘለቀን ነገር አሳየኝ ሲል፣ አንተ አበበ ከሆንክ ዘለቀ ደግሞ የአበበን ነገር አሳየኝ ሲል እግዚአብሔር የማንን ጸሎት ይስማ? የማናችንን ነው መስማት ያለበት? እስኪ ተመልከቱ ማለት የሚጸለየው ምንድን ነው? ፊትህን አሳየኝ ተብሎ ነው። እስኪ በሉ ፊትህን አሳየኝ በሉ። ፊትህን ምን በለኝ ነው ስትለምኑ፣ አቤቱ ጌታ ሆይ ያንተ አድርገኝ ያጋንንት አታርገኝ ብላችሁ ጸልዩ። ያንን እሱን ካገኘነው በእሱ ሁሉ ይገኛል። እሱ የሁሉ ጌታ ስለሆነ ክርስቶስን ካገኘነው አሁን ተመልከቱ፣ ጸሎታችንም ኑሯችንም ግራ የገባው ለዚህ ነው። ሰው እንጀራ ይፈልጋል፣ የእንጀራውን ባለቤት ግን ትቶታል። ጤና ይፈልጋል፣ የጤናውን ጌታ ትቶታል። ሰላም ይፈልጋል፣ የሰላሙን አምላክ ትቶታል። ገንዘብ ይፈልጋል፣ የገንዘብን ጌታ ትቶታል። ስልጣን ይፈልጋል፣ የስልጣኑን ፈጣሪ ትቶታል። መጀመሪያ ክርስቶስን እናግኘው። ክርስቶስን ካገኘነው በክርስቶስ ዓለምን እንገዛዋለን። ባዷቸውን ክርስቶስን ፍለጋ ወጡ፣ በክርስቶስ ዓለምን ገዙ። እናንተን አሁን ቅድስት ክርስቶስ ሰምራ ደጋፊ አቋቁማ ነው የሰበሰበቻችሁ? ቅስቀሳ አድርጋ ነው ወረቀት በትና ነው የሰበሰበቻችሁ? ክርስቶስን ይዛ ሰበሰበችን በሉ እስኪ ሁላችሁ ክርስቶስን ይዛ በሉ። ምን አደረገችን? ብቻዋን ክርስቶስን አገኘችው። ባገኘችው ክርስቶስ ደግሞ እኛን ሰበሰበችን ማለት አያችሁ። ክርስቶስን መጀመሪያ ሲያገኙ አሁን እየዞረች ቅድስት ክርስቶስ ሰምራ የኢትዮጵያ ሰዎች ስገዱልኝ ብንል ሰግደላት ነበር? ብትለን ኖሮ አንሰግዋ ምን የሆነች ናት እኛ አንሰግድም ነበር ብንል፣ አትስገዱልኝ ብላ ስትመጣ ግን ተመልከቱ፣ ክርስቶስን ፍለጋ ብቻ ስትመጣ አገኘናት። ሰው በእቅድ አይበቃም፣ አቅዶ አይበቃም። ሰሞኑን ልበቃ ነው መሰል ተብሎ እቅድ ለመብቃት የ10 ዓመት ፕሮጀክት አይቀረጽም። እሺ፣ የ20 ዓመት ፕሮጀክት አይቀረጽም። ለመብቃት ተብሎ አይመነኮስም። አንድ ሙያይ እንዲህ አሉኝ። አንድ ገዳም አግኝቻቸው ነው። ምን አሉ? አይ አንድ ገዳም አይደለም አዲስ አበባ ነው ያገኘኋቸው። እና እንዲህ አሉ። ምን አሉ? መሰወር የምችለው ምን አድርጌ ነው አሉ። ወይ ጥጋብ! ኧረ እግዚአብሔር ከመከራ ይሰውሮት እናቴ፣ መሰወሩ ቀርቶብዎት ከመከራ ይሰውሮት ብያቸዋለሁ። ነው ማለት እና ዝም ብሎ ለመሰወር ተብሎ ይመነኮሳል። ለመሰወር አስቦ የበቃ ሰው ጎበዝ፣ አንድ ዋሻ ተደብቆ ተሰውሬያለሁ ነው የሚለው። አይድረስ ነው። ሰው ለመሰወር ብሎ አይመነኩስም። ሰው ልበቃ ብሎ አይመነኩስም። ሰው ድውይ ልፈውስ ብሎ አይመነኩስም። ሲመነኩስ ክርስቶስን ፍለጋ ነው። ማንን ፍለጋ ነው? ውሻ መጀመሪያ ለራሱ ፈርቶ ይጮሃል። ለራሱ በጮኸው ጩኸት ቤት ይጠብቃል። አይደለም? ቅዱሳን መጀመሪያ ለራሳቸው ብለው ይመጣሉ። ኋላ ክርስቶስን ያገኛሉ። በዚያ ሰውን ይጠቅሙታል ማለት ነው። ይሄ ነው ተመልከቱ። ስለዚህ ክርስቶስን የሚርብ ሰውነት ያድለን። አንድ ሰው ታሞ የሰነበተ ሰው ምግብ ራበኝ ሲል የመታመም ነው የጤነኛነት ምልክት ነው። ምግብ ዘግቶት የሰነበተ ሰው ራበኝ ሲል እየተሻለው ነው እያመመው ነው?
የተሻለ።
በሉ እንጂ።
የተሻለ።
ሲበላ የሰነበተ ሰው ምግብ አልበላም ሲል የመታመም ምልክት ነው ወይስ የጤነኝነት ምልክት ነው? ሰው ቁርባን አልርበው ሲል፣ ጸሎት አልጠማው ሲል፣ ቤተ ክርስቲያን መሄድ ሲያስጠላው የጤነኛነት ነው የበሽታ ምልክት ነው? እግዚአብሔር ይፈውሰን መድኃኒዓለም። ስለዚህ ምን እንበል? አቤቱ ድውይ ነኝና ፈውሰኝ እንበል። በሉ ሁላችን አቤቱ ተሣሃለኒ እግዚኦ እስመ ድውይ አነ ወፈውሰኒ እስመ ተሐውከ አዕጽምትየ። ነፍስየኒ ተሐውከት ፈድፋደ ወአንተ እግዚኦ እስከ ማእዜኑ ተመይጦ ባልሐ ለነፍስየ ወአድኅነኒ በእንተ ምሕረትከ ማለት ይገባል። አጥንቶቼ ታወኩ፣ ሰውነቴ ወበውበው አዕጽምትየ፣ አጥንቶቼ ተበላሹ ሸተቱ በኃጢአት ይላል ቅዱስ ዳዊት። እንዲህ ያለ ሰው አቤቱ ድውይ ነኝና ፈውሰኝ፣ ጸሎት ካስጠላን፣ ማስቀደስ ካስጠላን፣ ቁርባን ካስጠላን፣ ኪዳን ካስጠላን፣ ቅድስና ካስጠላን ታመናል ማለት ነው። እግዚአብሔር ያድነን። አሜን ነው። እግዚአብሔር ያድነን። እነሱ ግን ቅድስት ክርስቶስ ሰምራ ስለ ኃጢአቴ ላለቅስ መጥቻለሁ፣ አንተን ማየት እፈልጋለሁ። አቡነ ተክለ ሃይማኖትም እንዲሁ፣ ቅዱስ ዮሐንስ አፈወርቅም እንዲሁ ክርስቶስን የሚራቡ ሰዎች ንዑዳን ክቡራን ናቸው። አንድም አላችሁ የላችሁ? የሚራቡ ብፁዓን ናቸው ማለት ምን ማለት ነው? ተመልከቱ። አይ ጨርሼ ጨርሼ ከበላው ስጋዬን መግታት አልችልም ብለው ለጽድቅ ብለው የሚራቡ፣ ብፁዓን እለ ይርህቡ በእንተ ጽድቅ፣ ለጽድቅ ብለው የሚራቡ ማለት ጨርሼ ከበላው ሰውነቴን ማቆም አይቻለኝም። ሰውነቱን ከስጋ ከመብል የሚከለክል ፍጹም ሰውነቱን መግታት ይችላል። አላችሁ የላችሁ? አንድ ጽዋ አለ። ከጽዋው ላይ ዝም ብለን ውሃ ብንጨምርበት ውሃ ምን ይላል? መልሱ በሉ እንጂ። አሁን ዝም ብለን እኛ ተኝተን ብንበላ ምን እንሆናለን? እንዳላችሁ ትሆናላችሁ ማለት ነው። ይሆናል። ሰው ተኝቶ ከበላ ነገርም አይቋጥርም፣ ኃጢአትም አይቋጥርም። ክፉ ነው የሚሆነው፣ ይጠግባል። በጣም ጥጋብ ክፉ እኮ ነው። ከረሃብ ይልቅ ጥጋብ ክፉ ነው። ስለዚህ ሰውነቴን እንደው መቆጣጠር አቃተኝ ይላል አንዳንዱ ወጣት። ሰውነት ግን መቆጣጠር የምትችለው ምግብ መቆጣጠር ስትችል ነው። ምግቡን ካልተቆጣጠራችሁ ሰውነታችሁ መቆጣጠር አትችሉም። ፈረስ ነው የሚሆን ሰውነት ማለት። ስለዚህ ራሳቸውን ለመግታት የሚራቡ ሰዎች ንዑዳን ክቡራን ናቸው። አንድም እኛ ጨርሰን በልተን ይላሉ አባቶቻችን፣ ጨርሰን ከበላን መንግሥተ ሰማያትን በምን እንወርሳለን? እኛው ከበላነው፣ እኛው ከጠጣነው፣ እኛው በልተን ከጨረስነው መንግሥተ ሰማያትን በምን እንወርሳታለን ብለው ለድሃ ሰጥተው የሚራቡ ብፁዓን ናቸው። ለድሃ ሰጥተው የሚራቡ ብፁዓን ናቸው። ለምን መንግሥተ ሰማያትን በምን እንወርሳታለን? ብእሲ ጠቢብ በፍትፈ ኅብስት ይሣየጣ ለመንግሥተ እግዚአብሔር። ጥበበኛ ሰው በቁራሽ እንጀራ መንግሥተ ሰማያትን ይገዛታል። ጥበበኛ ሰው በቁራሽ እንጀራ መንግሥተ ሰማያትን ይገዛታል። ክርስቶስ እንደተናገረ ዘወሀበ ጽዋዐ ማይ ቆሪር፣ ተመልከቱ፣ ለአሐዱ እምእሉ ንዑሳን በስመ ረድእየ ኢየሐጉል ውስቴቶ። በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ ሰው ዋጋውን አያጣም ስላለ እኔ ጨርሼ ከበላሁት መንግሥተ ሰማያትን በምን ልገዛው ብሎ ሰጥተው የሚራቡ ብፁዓን ናቸው። ሲበሉ ሰጥተው የሚራቡ ነው።
በሉ ሰጥተው የሚራቡ ምኖች ናቸው? ሰጥተው እሺ፣ ሰጥተው የሚራቡ በሉ ምኖች ናቸው? ብፁዓን ናቸው። እናታችን ቅድስት ክርስቶስ ሰምራ እዚህ ዕድሜ ዘመኗን ስትኖር በምንድን ነው የኖረችው? በረሃብ። ምን ሆና ነው የተራበች? ሰጥታ በሉ እንጂ ሰጥታ ተራበች። ተመልከቱ። አቡነ ተክለ ሃይማኖት ምን ሆነው የተራቡ? ሰጥተው ነው የተራቡ። ዮሐንስ አፈወርቅ ምን አድርጎ የተራበ? ሰጥቶ ነው የተራበ። ሰጥተው የተራቡ ብፁዓን ናቸው። ምን ያደርጋሉ? እስመ እሙንቱ ይጠግቡ፣ እነሱ ይጠግባሉና። ሳይበሉ ይጠግባሉ፣ ሳይለብሱ ይሞቃቸዋል፣ ሳይቀቡ ፊታቸው ያበራል። ብቸኛ ሆነው ግርማ ሞገስ አላቸው። ደክመው ኃያላን ናቸው። ድሀ ሆነው ባለጠጎች ናቸው። ስለዚህ ሰጥተው የሚራቡ ንዑዳን ክቡራን ናቸው። እነሱ ይጠግባሉ፣ ምናል ሌሎችንም ያጠግባሉ። እንግዲህ ቅድስት ክርስቶስ ሰምራ ከዚህ ከገዳሟ ላይ ማር ታዘንባለች ይባላል። ግንቦት 12 12። እኔ ለራሴ አልቀመስኩም እንዳትሉ፣ የሚቀምስ ይቀምሰዋል እንግዲህ ማለት ነው። የማይቀምስ አይቀምሰውም። ግንቦት 12 ቀን ሁል ጊዜ እዚህ ማር ታዘንባለች። ለምን ተመልከቱ፣ የረሃቧ ዋጋ ነው። እሷን አምነው የመጡ ቅዱሳን፣ እሷን ተስፋ አድርገው የመጡ ቅዱሳን ከዚያ ማር ሳይቀምሱ አይሄዱ። ባይሆን እኛ ደግሞ ለነፍሳችን ለመቅመስ ያብቃን። ባይታ ሕፃን ልጅ ከአባቱ ሆድ እያለ ከእናቱ ማኅፀን እያለ አባቱን ያውቀዋል አያውቀው? ያየዋል አያየው? ሕፃኑ ግን በእናቱ ሆድ ተሸፍኖ አባቱን ስላላወቀው አባቱ የለም ይባላል አይባልም? አይባልም። አይደለም እሱ ስላላየው ነው እንጂ አባቱ አለ። እኛ ስላላየው ነው እንጂ ማር ይዘንባል። እኛ ግን አንለውም። እኛ በኃጢአት ሞራ ስለተሸፈነ ከኃጢአት ማኅፀን ገና አልወጣንም እንጂ ቅዱስ ክርስቶስ ሰምራ ለተራበ ሁሉ ማጥገብ የሚችል ቃል ኪዳን አለ። የተራበ ሁሉ ቢጠራሽ አጠግብልሻለሁ፣ የተቸገረ በችግሩ ሆኖ ቢጠራሽ አጠግብልሻለሁ ብሏል። ስለዚህ የሚራቡ ንዑዳን ክቡራን ናቸው እነዚህ ይጠግባሉና አውቀን ተርበን ለመጥገብ ያብቃን እግዚአብሔር። ብፁዓን መሐርያን አሁን ትንሽ ሁለት ነጥብ ነው የቀረው። የሚራሩ ብፁዓን ናቸው። የሚራሩ በሉ አንድ ሰከንድ 30 ሰከንድ ውስጣችሁ እሱ ኢትዮጵያ ውስጥ እነገሌ ቢሞቱ እኮ ኢትዮጵያ ታርፍ ነበር ብላችሁ አስባችሁ ታውቃላችሁ? እስቲ አስቦ የሚያውቅ እጃችሁ ነው። እነገሌ እነገሌ ቢሞቱ ሰሞኑን ኢትዮጵያ ታርፍ ነበር የምትሉ ስለዚህ ሁሉም ሰው ነፍሰ ገዳይ ነው ማለት ነው። እዚህ የተሰበሰበው ነፍሰ ገዳይ ነው ማለት መባል ያለበት ግን ምን ማለት ነው? እነገሌ እንደነዚያ ሰዎች ማዘን ይገባናል አይገባንም? ንገሩኝ እንጂ ይገባናል። ሲኦልን ፈልጎ ኃጢአት የሚሰራ ሰው የለም፣ አልገባው ብሎ ነው እንጂ። ልብ ስጣቸው ነው የሚባለው። እስኪ ልብ ስጣቸው ነው። አንበሳን የሚያራራ፣ ዘንዶን የሚያራራ፣ እባብን የሚያራራ፣ ነብርን ለአቡነ ገብረ መንፈስ ቅዱስ ያገረመ፣ አንበሳን ለአቡነ ሳሙኤል ያገረመ፣ ዘንዶን ለአባኖብ ለታናሹ ለሕፃኑ ሰማዕት ያገረመ፣ ለቅዱስ ቂርቆስ አውሬን ያገረመ፣ ለቅድስት አርሴማ አራዊትን ያስገዛ እግዚአብሔር የአውሬ ልብ ያላቸውን ሁሉ እግዚአብሔር ልባቸውን ያቀልጠው፣ የሚራራ ልብ ይስጣቸው። እናንተም ጨካኝ አትሁኑ ማለት ነው። ማለት አለብን ልብ ይስጣቸው ብለን እንጸልይ። በዘመነ ሰማዕታት ሰማዕታትን ሁሉ ሲያርድ የነበረው አርያኖስ በስንክሳር ስታነቡ የሰማዕት ስም ካገኛችሁ ቀጥሎ አርያኖስ አለ። አርያኖስ መኮንን አንገቱን ቆረጠው የማይባል ሰማዕት የለም። አርያኖስ መጨረሻ ላይ ክርስቲያን ሆኖ ነው የሞተው። ስለዚህ መጨረሻ ላይ እንዲመልሳቸው መለመን ያለብን። ስለዚህ የሚራሩ ብፁዓን ናቸው። ርኅራኄ ሶስት ነው። ምሕረት ሥጋዊ፣ ምሕረት ነፍሳዊ፣ ምሕረት መንፈሳዊ ይባላል። ምሕረት ሥጋዊ የሚባለው ቀዶ ማልበስ፣ ቆርሶ ማጉረስ ነው። ቀዶ ምን ማለት? ቆርሶ ማጉረስ። ቆርሶ በሉ ሁለት እንጀራ አኖሮ አንዱን መስጠት ራሱ አይደለም ርኅራኄ የሚባለው። እኛ እናንተ እኮ መጸወት የምላችሁ እኮ ተመጻደቁ ይሆናል። ምጽዋት መጸወት የሚባለው አንደኛ ከየት ሲደርስ ነው።
20 ጉዳይ 20 ጉዳይ ለሶስት።
ግን ያንንም እንዳትተውት እሺ። ደግሞ ተስፋ ቆርጣችሁ ስጡ፣ ችግር የለም። ተመጻደቃችሁ ቢሆን ስጡ። ዮሐንስ አፈወርቅን አንድ መምህር ሄዶ እንዲህ አለው። አንድ ሰውዬ መምህር አለው፣ አቤት፣ መስጠትም ደስ ይለኛል፣ ደግሞ ምስጋና እወዳለሁ፣ እንዴት ላድርግ አለ። አይ ምስጋናውን ካልጠላ ምጽዋቱን ተው አለ። እንግዲያስ ምጽዋቱን ትቼዋለሁ አለ። ኋላ ዮሐንስ አፈወርቅ ምን አለው? አይ አንድ ሰው ዘር ዘርቶ ባያርመውም ባይኮተኩተው ለእሸት ያህል አያጣም፣ አንተም አይዞህ ዝም ብለህ ስጥ፣ እግዚአብሔር በረከት አይነሳ፣ እየተመሰገንክ ስጥ አለው። ምን እያልክ ስጥ አለው? እየተመሰገንክም ቢሆን ስጥ፣ ዝም ብለህ ከሚቀር ስጠው አለ።
አላችሁ የላችሁ? እግዚአብሔር ከሁላችን ጋር ይሁን። ስለዚህ ሁላችንም መስጠት አለብን። ምን ማለት ነው? አንድ ሰው እስከ የት ድረስ ነው መስጠት ያለበት? ሊቁ ቅዱስ ዮሐንስ አፈወርቅ ምን አለ? እኔ እኮ ቢኖረኝ ይሰጥ ነበር አትበል። ሳይኖርህ ካልሰጠ ሲኖርህ እንደማትሰጥ ማስረጃ ነው። ትንሹን ንቀህ መስጠት ካልቻልክ ትልቅ ሲኖርህ አትሰጥም። እንዲያውም እግዚአብሔር ያልሰጠህ እንደማታውቅበት አውቆ ነው አትሰጥም ብሎ ነው እንደውም እግዚአብሔር ያልሰጠህ። ስለዚህ አንተ ሀብታም ብትሆን ኑሮ ክፉ ሰው ስለምትሆን እግዚአብሔርም አይ ያልሰጠኸኝ ንፉግ ሁኜ እንደማልሰጥ ስላወቅህ ስለሆነ የምጠፋበትን ንብረት ስላልሰጠኸኝ አመሰግንሃለሁ በለው። የሚያጠፋ ንብረት ስላልሰጠኸኝ አመሰግንሃለሁ በለው። ስለዚህ መራራት ማለት ቀዶ ማልበስ። ሁለት እስቲ አሁን አምስት ሸሚዝ የሌለው ያለ ሶስት ይኖራችኋል፣ ሁለት ይኖራችኋል። እንደተመለሳችሁ አንዱን እንድትሰጡ እሺ በሉ እንጂ አንዱን ሁላችሁም ለተቸገረ ተፈልጋችሁ እንድትሰጡ ሁላችሁ ማለት ነው። ቀዶ ነው ያለ ቀደን ቀርቶ አንዱን ለሰጠ የከተማ ሰው ልብስ የሚወለውልበትን ሸሚዝ ኧረ ለድሀ በሰጠው ቤት የሚወለውልበትን ጨርቅ። ስለዚህ ሁላችንም ቀዶ እስከዚህ ድረስ እንድንሰጥ ታዘናል። አሁን እዚህም ለቅዱስ ክርስቶስ ሰምራ ለቤተ ክርስቲያኗም ስትሰጡ አይ ከተረፋችሁ ሳይሆን ቀዳችሁ እንዲሆን ስጡ፣ ቆርሳችሁ እንዲሆን ስጡ። በሰማይ መዝገብ ይጠብቃችኋል። ቆርሶ ማጉረስ፣ ቀዶ ማልበስ፣ ይሄ ምሕረት ሥጋዊ ይባላል። አንድ መራራት የሚባል ይሄ ነው። አንዳንዱ ሰው ይላል ቆይ ይሄኛው ሰው እኮ ሰርቶ መብላት ይችላል፣ ይሄ ሰርቶ መብላት አይ ለዚህ አልሰጥም። ምን ጨነቀህ አንተ? የሰው ፊት እኮ እሳት ነው። ካልቸገረው ለመነ። ዝም ብላችሁ ስጡ፣ ከቻላችሁ ስጡ፣ ካልቻላችሁ ደግሞ አትፍረዱ። ምን ይላል እንደውም ዮሐንስ አፈወርቅ ምን ይላል? እንዲያውም መጀመሪያ ስትሰጥ ሚለምን ላፈረ ሰው ይላል። አፍ አውጥቶ ስለ ገብርኤል የሚል ሰው ቢያንስ ጾሞ አያድርም፣ አፍረቱን ትቷል። ሚለምን ያፈራል፣ ቤቱ ተዘግቶ የሚውል ማለት ነው። እንዳይለምን ይሄን ነገር የተዳለ አላልናችሁ ነው እየለመነ ሊባል ሆኖ እንዳይኖር ረሃብ ውስጥ ውስጡን እየበላው ለዚያ ሰው ነው ማዘን። ስለዚህ ተመልከቱ፣ በማንም ሰው ላይ እንዲያው ሰው ግጥም አድርጎ ሱፍ ለብሶ ቢለምን እንኳን አትፍረዱ። ከቻላችሁ ስጡ፣ ካልቻላችሁ አዝናችሁለት ይሁን። ስለዚህ ተመልከቱ፣ ምሕረት ማለት ይሄ ነው። ለዚያ ሰው መራራት ነው። ከሰው ፊት የፈለጠ አሰቃቂ ነገር የለም። የሚያሳፍር ነገር ቢገጥመው ነው ያ ሰው የሚለምነው። ስለዚህ ሁሉም ሰው ስጡ፣ ሳትመርጡ መስጠት ይገባል። አላችሁ እንዲሁም ደግሞ የኛ ምጽዋት፣ እንዲሁም እኮ ምጽዋት ማለት ለክርስቲያን ከቤቱ ሂዶ መስጠት፣ ሃይማኖት ለሌላቸው ደግሞ ሲለምኑ መስጠት። ይሄ ነው ምጽዋት የሚባለው። ለክርስቲያን ምን መስጠት? ከቤቱ ወስዶ፣ ለሃይማኖት ለሌለው ደግሞ ሲለምን መስጠት ይገባል። ክርስቲያን ከ10 አንድ አስራት ለቤተ ክርስቲያን ያወጣል። ከ9 አንድ ምጽዋት ያወጣል። ከ10 አንድ አስራት፣ ከ9 አንድ ምጽዋት። ስለዚህ ሰው ማውጣት የሚችለው ምንድነው? 2 ብር ነው ከደመወዙ። ከ10 ብር 2 ብር ያወጣል ማለት ነው። ውጭ ሀገር የሚኖር ሰው ምን ያደርጋል? የአስራቴን ገንዘብ ለገዳም እየሰጠው ነው፣ ወይም ደግሞ የአስራቴን ገንዘብ ለምጽዋት ማድረግ እችላለሁ ወይ ይላል። የአስራት ገንዘብ ለምጽዋት አይሆንም፣ ለቤተ ክርስቲያን ነው የሚሆነው። ታዲያ ምንድን ነው ሲባል የምጽዋት ደግሞ ከ9 አንድ ከ10 አንድ መብላት የሚቻለው 8ቱን ነው። ከ180ው ነው መብላት የሚቻለው ማለት ነው። ይህንን የሚያደርግ ቀደው የሚያለብሱ ቆርሰው የሚያጎርሱ ንዑዳን ክቡራን ናቸው። አንድም ምሕረት ነፍሳዊ ያላቸው፣ ምሕረት መንፈሳዊ። ምሕረት መንፈሳዊ የሚባለው ክፉ ጠባይ ላለው ሰው ማዘን ነው። ለሚሰክር ሰው ማዘን፣ ለሚጣላ ሰው ማዘን፣ ለሚያጤስ ሰው ማዘን፣ ራሱን መግዛት ላቃተው ሰው ማዘን፣ መለወጥ እየፈለገ ላልተለወጠ ሰው ማዘን፣ ኃጢአት ለሞላበት ሰው ማዘን። እንዳነ እንደ እናታችን እንደ ቅድስት ክርስቶስ ሰምራ ለማዕከለ እግዚእ እንዳዘነችለት ጠንቋይ ጠንቋይ ሆኖ ሰይጣንን አምልኮ ክርስቶስን ክዶ የጥንቆላ ደግሞ ወረቀት ወይም ደግሞ አስማት በሰውነቱ አስቀብሮ ለነበረው ሰው እንዳዘነችለት ጌታዬ ኢየሱስ ክርስቶስ ይህን ሰው ማርልኝ፣ ወዳጄ ክርስቶስ ሰምራ ይህማ ከሃዲ ነው፣ ከሃዲ ይማራልን? አንተ ሲሆን ሰው ላትምር ነው ደምህን ያፈሰስክን? አይሆንም ብላ ተከራከረችው። ክርስቶስ በምሕረት ሲከራከሩት ይወዳልና ምሬልሻለሁ፣ ነገር ግን ከውስጥ የቀበረውን ነገር አውጪው አላት። ሳትጸየፍ ሰውነቱን ፍቃ ከውስጥ የቀበረውን የጣዖት አምልኮ አወጣችለት። ብዙ ደም ፈሰሰው። ደሙን እንደ ሰማዕታት ደም እንዲቆጠርለት አደረገች። ለወደቀ ሰው ማዘን ይገባል። ለተቸገረ ሰው ማዘን ይገባል። ምግባር ለቸገረው ሰው ማመን ሳይሆን ማማት ሳይሆን ለተቸገረ ሰው ማመን ማዘን፣ ከምግባር የተቸገረ መልካም መስሎት ለሚሰራው ሰው አዝነንለት እንሂድ እንጂ አንፍረድበት።
እኛ እኮ ስንመጻደቅ ገና 3 ቀን ቤተክርስቲያን ከመምጣታችን ጳጳስ ጳጳስ እንሸታለን አይመስላችሁ? ምዕመናን ስትመጻደቁ እኮ እናንተ አሁን ስትተቹ፣ ስርዓተ ቤተክርስቲያን ስትሰሩ፣ ስታሻሽሉ፣ እገሌ ጥሩ ነው ስትሉ ነው የምትሉት። እያንዳንዱ እኮ ምዕመን አሁን እኮ ሲኖዶስ ሆኗል ራሱን ችሎ ማለት ነው። ራሱን ችሎ በቃ ስርዓት ሰሪ፣ አሻሻይ፣ ተመጻዳቂ፣ ፈራጅ ነው። እንዲያውም ምን ይላል መጽሐፍ? የሚፈርድ ሰው በክርስቶስ ስልጣን የገባ ነው። መፍረድ የአንዱ የእግዚአብሔር ልጅ ስልጣን ነውና ነው የሚለው። መፍረድ የእግዚአብሔር ስልጣን ነው። ስለዚህ ምን ይላል? ለእመ ርኢከ ፈያታዊ ወዘማዊ በል ባሕቴ አአምር ለእመ ይቀድመኒ በዊአ ውስተ ገነት ከመ ፈያታዊ ዘየማን። ወንበዴ ብታይ፣ ዘማዊ ብታይ፣ ሌባ ብታይ፣ ቀጣፊ ብታይ፣ ቀማኛ ብታይ ይህ ሰውዬ እኔን ቀድሞኝ እንደ ፈያታዊ ዘየማን ገነት ይገባ እንደሆነ ምን አውቃለሁ እያልክ እለፍ ይላል። ይህ ሰውዬ እኔን ይቀድመኛል በል። አንተ እያስቀደስክ ሲዘፍን ያየኸውን አትፍረድበት። አንተ እየሰጠህ ሰርቆ የተያዘውን አትፍረድበት። እዘንለት። ለዚህ ማዘንና መራራት ምን ይባላል? ብፁዕ። እነዚህ እነ ዮሐንስ አፈወርቅ፣ እነ ቅዱስ ክርስቶስ ሰምራ እና አቡነ ተክለ ሃይማኖት አንዲት ሴት በዝሙት ሕይወቷን የምትኖር ሴት ነበረች። ትኩር ብለው አዩአትና ልጄ በዚህ ውድቀት ታስረሽ የምትኖሪ እስከ መቼ ነው አለ። አባቴ ወድጄ አይደለም ከበላይ ላይ ያለው ሰይጣን ነው የሚያዘሙተኝ አለቻቸው። አንተ ይህችን ሴት በዝሙት አስረህ የምትኖር ሰይጣን ውጣ ብለው አስወጡላት። በንጽህና ሕይወቷን በሙሉ ስትመራ ኖረች ይላል። አባቶቻችን እንዲህ ያዝናሉ። እና አቡነ ገብረ መንፈስ ቅዱስ የኢትዮጵያ ኃጢአት ትክ ብሎ ሲታያቸው ነው ተወርውረው ባህር ውስጥ ገብተው የጸለዩ። ማዘን ይሄ ነው። ሶስተኛ ክፉን ሃይማኖት በጎ ሃይማኖት መስሎት ይዞት ለሚኖር ሰው ማዘን ይገባል። አልገባው ብሎ በመግደል እጸድቃለሁ ብሎ ክርስቲያኖችን ለሚገድል ሃይማኖቴ ግደል ብሎኛል ብሎ የሚገል ሰው ካለ፣ ጠማማ ሃይማኖት ይዞ ሰው የሚያጠፋ ካለ ለዚህ ልናዝንለት ይገባል። ይህንም ወደ ሃይማኖት እንዲመለስ ይህን ያደረገ ምሕረት ነፍሳዊ አለው። ሶስት ምሕረት እንዲሰጠን እግዚአብሔር ይርዳን። አሜን በሉ እንጂ። ስለዚህ ቅድስት ክርስቶስ ሰምራ ለከሃዲው ለሰይጣን፣ ለኃጢአተኛው ለማዕቀበ እግዚእ፣ ለተቸገሩት ለድሆች የምትራራ የምሕረት እናት ስለሆነች ያረፈችበት ቦታ ምን ተባለ? ደብረ ምሕረት ተባለ። የምሕረት ቦታ። ዛሬ ምሕረት የለመነችበት ቀን ነው። እንዲያውም ዛሬ ታውቃላችሁ አይደለም? ሰይጣንን ይቅር በልልኝ አለችው። ኋላ እነግራችኋለሁ ብዬ ነው ደብረ ምሕረት የተባለበት። እስቲ ደብረ ምሕረት በሉ። ምን አላችሁ? የምሕረት ደብር፣ የምሕረት ተራራ ማለት ነው። በዚህ ቦታ ነው ምሕረት የለመነችው። እሷም ምሕረት ለማኝ ናት፣ እሷም ይቅር ባይ ናት። ሁላችሁም እዚህ ይቅርታን እንድታገኙ ይቅር ባይ ልብ ይኑራችሁ። ይቅር ባይ ልብ ካለን እግዚአብሔር ይቅር ይለናል። ከዚያ ምን አለ ተመልከቱ። ይሄንን መራራት ይገባል አላችሁ የላችሁ? እግዚአብሔር ከሁላችን ጋር ይሁን። መጨረሻስ ምን አለ? ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱ ንዑዳን ክቡራን ናቸው። እዚሁ ላይ መጨረሻችን ይሄ ነው ማለት ነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው። ስለ ጽድቅ የሚሰደዱ ብፁዓን እነማን ናቸው? ጽድቅን አገኛለሁ ብሎ እርቦት የተሰደደ ሁሉ ብፁዕ ነው ማለት አይደለም። ተሳድቦ የተሰደደውም ብፁዕ ነው ማለት አይደለም። አንዳንድ ጊዜ ምዕመን ይላል ሁሉም ነገር ለበጎ ነው ይላል። ሰርቀህ ተይዘህ ፖሊስ በዱላ ቢደልቅህ ለበጎ ነው አይደለም። ይሄ ማለት ሳትሰርቅ የመጣብህ መከራ ነው እንጂ እየሰረቅህ ያመጣው መከራ ለበጎ ነው አይባልም። ለበጎ የሚባለው ምንድነው? ተዘጋጅቶ ትክክል እየሰሩ የመጣ መከራ ምን ይባላል? ይሄ ምን ይባላል? መልካም መከራ ይባላል ማለት። እግዚአብሔር አምላካችን ሁላችንንም ከማይጠቅመን መከራ ይሰውረን። የሚጠቅም መከራ አለ፣ የማይጠቅም መከራ አለ። የሚጠቅም መከራ እንዲህ ያለው ነው። ስለ ጽድቅ የሚሰደዱ ንዑዳን ክቡራን ናቸው። ክርስቶስ እንደተሰደደ፣ ክርስቶስ ሲሰደድ ሰይጣንን ከሰው ልብ አሰድዶታል። እኛ ስንሰደድ ወደ መንግሥተ ሰማያት እንቀርባለን። ዮሐንስ አፈወርቅ እንዲህ አለ፣ አባቶቻችን ከዓለም ወደ እግዚአብሔር ይሰደዱ ነበረ፣ እኛ ደግሞ ከእግዚአብሔር ወደ ዓለም እየተሰደድን ነው ይላል። ከእግዚአብሔር ወደ ዓለም ከመሰደድ ከዓለም ወደ እግዚአብሔር መሰደድ መልካም ነው። ስለዚህ አላችሁ ሶስቱን አጠር አጠር ያሉ ነገሮች ልንገራችሁና ቀመም አድርጌ አጠር አድርጌ ልጨርስ። ወስብሐት ለእግዚአብሔር ይሻለኛል። ብዙ መርሃ ግብር አለ። ስለዚህ ሶስቱ ስደተኞችን ልንገራችሁ። የመጀመሪያዊቱ ስደተኛ ማን ናት? ድንግል ማርያም ናት። እሷ የስደተኞች ሁሉ እናት ናት። ተሰዳ ያረፈችበት ቦታ አንዱ ይሄ ነው፣ ቅድም እንደሰማችሁት ማለት ነው። እሷ ስትሰደድ የሔዋንን ስደት እንዲቀር አደረገች። ከልጇ ስደት ጋር ክርስቶስ ሲሰደድ የአዳም ስደት ቀረለት። ሰይጣን ርስት አድርጎን ነበረ።
ሰይጣን ክርስቶስ ጉየተ ሕፃን አጉየ ለሰይጣን ይላል ቄርሎስ ሲናገር፣ ሕፃኑ ሲሰደድ ሰይጣንን አሰደደው ይላል። እመቤታችንም ወነሰቶሙ ለኃያላን እመናብርቲሆሙ ትላለች። ኃያላን አጋንንትን መንበር ካደረጉት ከሰው ልቡን አሰደዳቸው፣ ገለበጣቸው። ኃያላኑን ከመንበራቸው ለመገልበጥ ኃያሉ እግዚአብሔር ከመንበሩ በፍቅር ተስሎ ወረደ። እሱም አጋንንትን አሰድዷቸው ተሰደደ። እሱ ተሰዶ ለእኛ ርስት ሰጠን። ስለ ጽድቅ የተሰደዱ አንድም ደግሞ ተመልኩ ተርበው ተጠምተው ጽድቅን እናገኛለን፣ ጽድቅን እናስከብራለን፣ ጽድቅን እናስተምራለን ብለው የሚሰደዱ መምህራን፣ የሚሰደዱ ሰማዕታት፣ የሚሰደዱ መነኮሳት፣ እነዚህ ንዑዳን ክቡራን ናቸው። መነኩሴ እግር ነው እንጂ አገር የለውም። መነኩሴ ዘር አይቆጥርም። የመነኩሴ ዘሩ ከተቆጠረ ሚካኤል ገብርኤል ነው፣ ሱራፌል ኪሩቤል ነው የመነኩሴ ዘሩ የሚቆጠር። መነኩሴ በዘር አይቆጥርም። ከቃሉ ጋር ናችሁ። በየገዳማቱም እንደ ወደ ላይም ከፍ ብሎ የሚገባ የዘረኝነት ጋኔን ካለ እግዚአብሔር ይሰርልን። በእውነቱ ማለት አሜን አትሉ? አሜን አትሉ? ከገዳም ዘረኝነት ከጠፋ፣ ከቤተ ክህነት ዘረኝነት ከጠፋ፣ ከክርስቲያን ዘረኝነት ከጠፋ ከመንግስትም ዘረኝነት ይጠፋል። እንዲጠፋልን እኛም መከፋፈልን ማቆም ይገባናል። ስለዚህ መሰደድ ያቆም። ሀገራችን ሰማይ ነው። ሀገራችን አንድ ነው። ከዚያ በኋላ ምን ተመልከቱ፣ የሰማችሁ ከስደተኞች አንዱ ዛሬ የምነግራቸው የመጀመሪያ ዮሐንስ አፈወርቅ ነው። ዮሐንስ አፈወርቅ ዛሬ አንዲት ድሃ ነበረች። ሊቁ ቅዱስ ዮሐንስ አፈወርቅ እመቤታችን ያመሰገነችው መጽሐፍ ሲጽፍ ድርሰቶቹን በሚጽፍበት ጊዜ ድርሰቶቹን ሲጽፍ ቅዱስ ጳውሎስ በጀርባው ሆኖ እጁን ጭኖበት ይውል የነበረ ሊቅ ነው። በእውነቱ ማለት ጸሐፊውን አክሎ የሚተረጉም ሊቅ ነበረ። ሰማያት ተከፍተው ምስጢር የዘነበለት ሊቅ ነበረ። ቤተ ክርስቲያንን በድርሰቱ ያስጌጠ ሊቅ ነው። የእመቤታችን ስዕል የመሰከረችለት ሊቅ ነው ዮሐንስ አፈወርቅ። አንድ ቀን ስለ ድንግልና ሲናገር ለንጉሱ ስለ ቅድስት ድንግል ማርያም ስዕል ሲመሰክር ስዕሊቱ ከጀርባው ሆና ሰናየ ተናገርከ ዮሐንስ አፈወርቅ፣ ሰናየ ተናገርከ ዮሐንስ ልሳነ ወርቅ፣ አፈወርቅ ዮሐንስ መልካም ተናግረሃል ብላ ስዕሊቱ መስክራ አፈወርቅ የምትል የሚል ስም አወጣችለት። አንድም ለድሆች ጠበቃ ስለነበረ፣ ባለጸጎችን ስለ ድሆች ስለሚከራከር፣ ለተገፉት ነገስታትን ስለሚከራከር ድሆች ምን አሉት? ይሄስ እናንተ አፈ ወርቅ ነው ብለው ምን አሉት? አፈወርቅ ብለውታል። እመቤታችንም አፈወርቅ ብላ ስም አውጥታለታለች። ከስብከቱ ጣዕም የተነሳ አፈወርቅ ምዕመናን ስብከቱን ከመሰልቸት ይልቅ ስብከቱን ሊጨርሱብን ነው እያሉ በስጋት ስብከቱ ያልቅ ነበር። ከዚህ የተነሳ ምን ይባላል? ዮሐንስ አፈወርቅ እጁን ሲደክመው እጁን በጅማት አስሮ የሚጽፍ አባት ነበረ። ቅዱስ ዮሐንስ አፈወርቅ ማለት ነው። በስደቱ ቤተ ክርስቲያንን ከስደት የጠበቀ ፍጹም መናኝ፣ ፍጹም ሰማዕት፣ ፍጹም ታጋሽ፣ ፍጹም ሐዋርያ፣ ፍጹም መተርጉም፣ ፍጹም ሩሩ ነበር ዮሐንስ አፈወርቅ። አንዲት አውዶክሲያ የምትባል ንግሥት ነበረች እና ሲያስተምር ዛሬም ወለተ ሄሮድስ ሄሮድያዳ አለች፣ ዛሬም ዘማውያን ንግሥታት አሉ ሲል እኔን ነው እኮ ይላሉ። ዛሬም እዚህ ውስጥም ይኖራል እኮ አፍ ሊቀዳ ይመጣ ማለት ነው። ቤተ ክርስቲያንን ከፖለቲካ እየለጠፈ፣ መምህራንን ከፖለቲካ እየለጠፈ፣ ጳጳሳትን ከፖለቲካ እየለጠፈ ቤተ ክርስቲያንን ማጥፋት የሚፈልግ እዚህ ውስጥ ይኖራል እንደሚኖር አንጠራጠርም። መልአክ ባለበት ሰይጣን አይጠፋም፣ እዚህ ውስጥ አለ። ስለዚህ ተመልከቱ፣ ንግስቲቱ ዘማውያን ንግስታት በዚህ ዘመን አሉ ሲል እኔን ነው ያለትን ነበር። ከዚያ በኋላ የድሃ ገንዘብ ቀማች። የድሃ መሬት ቀምታ ንግስቲቱ ልትቆርብ መጣች። መጀመሪያ የሰማይ ርስት ከመፈለግሽ በፊት የቀማሽውን የድሃ መሬት መልሻል። አልመልስም አለች። ካልመለሽማ የእግዚአብሔር መንግስት አይቀለድበትም፣ አንቺም ከእግዚአብሔር ርስት አትገቢ እንዳትቆርቢ አውቅቼሻለሁ አላት። ማንን? ንግስቲቱ ማለት ነው። እንዲህ ያለ የማያዳላ የማያፍር መምህር ነበረ። አባ ጊዮርጊስ ንግስቲቱ ከቤት መታ አቁርበኝ ብልሃለች ቢሉት እሷ ንግስት ብትሆን ክርስቶስ ንጉሠ ነገሥት ነው መታ ትቁረብ አለ። በእውነት እንዲህ የሚሉ የማያፍሩ አባቶቻችን ነበሩ። የማያፍሩ መምህራን እና አቡነ ሐራ ድንግልን የመሰሉ አፄ ሱስንዮስን ከቤተ መንግስት ገብተው ጸጥ በል ብለው አፉን የዘጉ፣ ካቶሊኩን ሱስንዮስን አፉን የዘጉ በግርማ ሞገስ የሚገለጡ ነበሩ አባቶቻችን። የማያፍሩ የማይፈሩ ለክርስቶስ የተሰጡ አባቶች ነበሩ። ንግስቲቱ ሲያወግዛት ምን አደረገች? ሲያወግዛት ምን አደረገች? ዮሐንስ አፈወርቅ በነውር ያወገዛቸውን ጳጳሳትና ካህናት፣ ዲያቆናት መሰብሰብ ጀመረች። እየተሰበሰበች እንዲያሴሩበት አደረገች፣ እንዲያሰድዱት አደረገች፣ እንዲመከርበት። ጳጳሳትን እጇን ሰጥታ መቼም መንግስት ሊጠፋ ሲል ከቤተ ክህነት ገብቶ መበጥበጥ ነው የሚጀምረው። ገብቶ ቤተ ክህነት ገብቶ ሲኖዶሱን መበጥበጥ ጀመረች። እንዲወስኑ እንዲወስኑ እያለች በዮሐንስ አፈወርቅ ወስኑበት፣ ይሄን አሰድዱ፣ ይሄን ተውት ማለት ጀመረች። ዮሐንስ አፈወርቅ እንዲሰደድ ተፈረደበት። ምን አለ መሰላችሁ? እንደ ዮሐንስ አፈወርቅ ያለ ደግ አባት ይስጠን። ሌላ ምለው የለኝም። ዮሐንስ አፈወርቅ ቀን ቢሰደድ ህዝቡ እንደሚወዱት ያውቃሉ። የምንወደው መምህራችንን አናሰድድም ብለው ንግሥቲቱ እንዳትጨፈጭፋቸው ህዝቡ ይሞትብኛል፣ ሌሊት እሰደዳለሁ ለህዝቡ ብሎ ማለት። አባቶቻችን ተመልከቱ፣ በጣም የሚወደድ መምህር ስለነበረ ዮሐንስ አፈወርቅ ከሚሰደድ እኛ እንሞታለን እንዳይሉ ህዝቡ በዚያ ምክንያት የአንድ ምዕመን ደም እንዳይፈስ ሌሊት ልሰደድ ብሎ ሌሊት ተሰደደ። ለማን ብሎ? ለህዝቡ ብሎ። ድሮ ድሮ አባቶቻችን ለህዝብ ራሳቸውን አሳልፈው ይሰጡ ነበር። ዛሬ ደግሞ ህዝቡን ለእኛ ሙቱልን የሚሉ መጥተውልናል። እኔ ከተነካው ዱላ ግጠሙ የሚሉ መጥተውልናል። በእውነቱ ማለት ነው። ከራሴ ጀምራለሁ። እኔ ከተነካው ዱላ ግጠሙልኝ አልላችሁም። ቤተ ክርስቲያን ቅድሚያ ስጡ እንጂ እኔን ተከተሉ አልላችሁም። ማንም አባት መለኪያው ቤተ ክርስቲያንን ተከተሉ፣ እኔ ለእናንተ እሰደዳለሁ እንጂ ተደራጅታችሁ ለእኔ ዱላ ግጠሙብኝ የሚል አባት የቤተ ክርስቲያን አባት አይተንም ሰምተንም አናውቅም። ተናገር ጽድቀ እስከ ትመርር ከመ ከርቤ ይላል። እንደ ከርቤ እስከምትመር ድረስ እውነት ተናገር ይላል። እንደ ከርቤ እስከምትመር ድረስ እውነቱ ይሄ ነው። ተመልከቱ፣ ከቤተ ክርስቲያን ክብር ማንም አይበልጥም። ቤተ ክርስቲያንን ስርዓቷን ከጣስኩት፣ ክብሯን ከነካሁት፣ መጽሐፏን ካጎደልኩት፣ ቀኖናዋን ከጣስኩት አባ ወርዶ ቤተ ክርስቲያን ከፍ ትላለች እንጂ ለአባ ብላችሁ የምትሞቱ ምዕመናን ግን አትኖሩ። ማወቅ የሚገባችሁ ይሄ ነው። ማንንም ሰው ከቤተ ክርስቲያን ማብለጥ የለባችሁም። አስታውላችሁ ተጓዙ። በሆይ ሆይታና በደጋፊነት መዳን አይቻልም። የምንድነው ከቤተ ክርስቲያን ጋር በመቆም ነው። እውነቱ ይኸው ነው። ዮሐንስ አፈወርቅ ለሕዝቡ ተሰደደ እንጂ ሕዝብን ስለ እሱ አላሰደደም። አላችሁ እግዚአብሔር ከሁላችን ጋር ይሁን። አሰደዱት። ወደ አጥራኪያ ወደምትባል ሀገር ተሰደደ። ተሰዶ በሚኖርበት ሀገር አንዲት ሴት ነበረች የምትወደው፣ ባሏ ሙቶባት ራሷን ጠብቃ የምትኖር፣ ብራና ሲጽፍ ብራና የምትገዛለት፣ ወደ አምስት ጳጳሳትን የምታግዝ ደግ ሴት ነበረች። ይቺ ሴት ዮሐንስ አፈወርቅ ሲታመም ትታመም ነበረ፣ በጣም ስለምትወደው ለቤተ ክርስቲያን ክብር ስላለ።
ቀዳዳ ጭስ የሚወጣ።
በኋላ ስትታመም ምን ብላ ጻፈላት?
ሲተኮስበት ጭስ ቢወጣ እንዳይግል
እግዚአብሔር ከዚህ በላይ ምን ያደርግልኝ ብለሽ ነው? ሰው እንዳላማ ብቻዬን አድርጎኛል፣ እንዳልጠግብ በረሃብ እንዲቀመጥ አድርጎኛል።
90 ጥይት ይተኩሳል።
በበረዶ ተቀምጦ ይህንን ያመሰግን ነበር። ተሰዶ በሄደበት ሀገር ንግስቲቱ ጣዖት ወደሚያመልኩ ሰዎች ልካው ስለነበረ እዚያ ሂዶ ደግሞ በስደቱ ምን አደረገ? እነዚያን ሰዎች ሰብኮ ሀገሪቱን በሙሉ በሃይማኖት አሳመናል። የስደት ትርፉ ይሄ ነው። በጽድቅ የመጣ ስደት ጣዖት አምላኪዎችን ቤተ ክርስቲያን ደስ ይበላችሁ፣ በስደትም ታተርፋለች። በስደቷ ምዕመናንን አተረፈ ዮሐንስ አፈወርቅ። መጨረሻ ላይ ተመለሰ፣ መልሳ አሰደደችው። ተመለሰ፣ መልሳ አሰደደችው። በዛሬው ዕለት ከእግዚአብሔር ቃል ኪዳንን ተቀብሎ ስለ ሁሉም ነገር ክብር ለእግዚአብሔር ይሁን ብሎ አረፈ። ካረፈ በኋላ ተመልከቱ፣ አጽሙን አፍልሰው ከተሰደደበት ወደ ቁስጥንጥንያ ሲመልሱት በጀልባ አድርገው ነበር የመለሱት። በጀልባ አድርገው ሲመልሱት ወደቡ በሌላ በኩል ነበረ። እግዚአብሔር ጀልባይቱን በነፋስ እያናወጠ አምጥቶ በየት በኩል እንድትወጣ አደረጋት? ጠበቃ በቆመላት በዚያች ድሃ መሬት እንድትወጣ አደረገ። ለምን? የጽድቅ ጠበቃ ስለነበረ ማለት ነው። እውነትም የጽድቅ መምህር መሆኑን አስመሰከረ። ቤተ ክርስቲያንን ጠበቃት። በአማን አፈ ጳዚዮን ዘያሰረገዋ ለቤተ ክርስቲያን በምድራሳቲሁ፣ በድርሰቱ ቤተ ክርስቲያንን የሚያስታጥቃት የሚያስጌጣት እውነትም አፈወርቅ በአማን አፈ ማር በአማን አፈ ሶከር ዘያስተፈሥሖሙ ለመሃይምናን በጣዕመ ትምህርቱ፣ ምዕመናንን በትምህርቱ ደስ የሚያሰኛቸው ሐዘንን የሚሽር ዮሐንስ አፈወርቅ በአማን አፈ ማጥባይት ዘይፈልጦሙ ለመናፍቃን ቤተ ክርስቲያን፣ መናፍቃንን ከቤተ ክርስቲያን የሚለያቸው አጋንንትን በክህነቱ ሰይፍ የሚቆራርጣቸው አፈ ሰይፍ ዮሐንስ አፈወርቅ ከታምር ከድንግል ማርያም ቀጥሎ በቤተ ክርስቲያን የመወደድ ጸጋ የተሰጠው። ታምረ ማርያም ሲነበብ ዮሐንስ አፈወርቅ ሳይነሳ ይገርማችኋል። እሰግድ ለኪ እሰግድ ለኪ እሰግድ ለኪ ወእወድሰኪ ወእወድሰኪ ኦ እግዝእትየ ማርያም ቅድስት ድንግል በከመ ወደሰኪ ዮሐንስ አፈወርቅ በድርሳኑ። ታምረ ማርያም ላይ ከማርያም ቀጥሎ የሚነሳ ማን ነው? ዮሐንስ አፈወርቅ። የምን ትርፍ ነው? የመከራ ትርፍ ነው። ስደት ክብርን አተረፈለት ማለት ነው። ከድንግል ማርያም ቀጥሎ የሚወደድ አባት እንደ ዮሐንስ መጥቶ የቅዱስ ዮሐንስ አፈወርቅ በረከቱ ይደርብን። በትምህርቱ ጸንተን ለመኖር ያብቃን። ከቃሉ ጋር ናችሁ። መጨረሻ ላይ ያቺ ንግሥት ታመመች። ታመመች፣ ሰውነቷ ሸተተ፣ ገማ። ለምን ዮሐንስ አፈወርቅን አሰድዳለች? ሰው የዘራውን ያጭዳል። ከባለመድኃኒት ብትጥር መዳን አቃታት። መጨረሻ ላይ አንድ መምህር መከራትና ዮሐንስ አፈወርቅን ይዘሽ ከመቃብሩ ይቅር በይው አላት። ምን አለች? ሄደችና የመሐሪው ሎሌ መሐሪው ዮሐንስ አፈወርቅ ይቅር በለኝ አለች። ምርቅ እግዚአብሔር ይቅር ይበልሽ የሚል ድምፅ ከመቃብሩ ተሰማ። ከሞተ በኋላ ያሰደደችውን ንግሥት በመቃብሩ ፈወሰ። አባቶቻችን እንዲህ ያሉ ናቸው። ምንም ተንኮለኛ ብንሆን በእውነቱ ማለት ነው በመቃብሩ የፈወሰ እንዲህ ያሉ ሩሩዎች ናቸው። እኛ እኮ ጊዜ ብናገኝ እኮ ሰውን ሁሉ እኮ እንዲህ ቦጫጭቀን እንበላው ነበር። ያሰደደችውን ንግሥት ፈወሳት። ዛሬም ቢሆን የቅዱስ ክርስቶስ ሰምራ መቃብር ተከትለን የመጣ ነው ሁሉ እግዚአብሔር ይማረን፣ እግዚአብሔር ይፈውሰን። አቡነ ተክለ ሃይማኖት ተሰደው ነበረ። የእሳቸውን ታሪክ አልተርከውም። የቅዱስ ክርስቶስ ሰምራ የራሷን ታሪክ ብቻ ለመናገር አቡነ ተክለ ሃይማኖት ዛሬ ተክለ ሃይማኖት የማይወድ ሰው እንኳን ክርስቲያን ኢትዮጵያዊ አይደለም በእውነት ማለት ነው። አቡነ ተክለ ሃይማኖት ብረሳቸው ደራሲ እኮ እንዲህ ነው ያለ፣ እይክል ይትናገር ልሳን እበየ ክብሩ ለተክለ ሃይማኖት። የተክለ ሃይማኖትን ክብር መናገር የሚችል አንደበት የለም። ተክለ ሃይማኖት በባሕር ተክለ ሃይማኖት በየብስ ለነቢያት ትንቢት የሚናገር፣ እንደ ሱራፌል ከመላእክት ጋር የሚያጥር፣ እንደ ካህናት የሚቀድስ፣ እንደ መምህር የሚተረጉም፣ እንደ ባይታዊ በዋሻ የጸና፣ እንደ መነኩሴ የሚጋደል፣ እንደ ሐዋርያት የሰበከ፣ እንደ ሰማዕታት የተጋደለ፣ እንደ ተክለ ሃይማኖት ያለ አባት ይገኛል። ቡሩክ ለዝንጀሮ ለአራዊት እንኳን የሚያዝኑ ቸር አባት፣ ቅርብ አባት፣ ዘማውያንን የማይንቁ ተክለ ሃይማኖትን ለኢትዮጵያ የሰጠ እግዚአብሔር የተመሰገነ ይሁን። ስለዚህ አላችሁ የላችሁ? አቡነ ተክለ ሃይማኖት ተሰደው ግንቦት 12 ቀን ከ56 ዓመት በኋላ በዛሬው ዕለት ከ56 ዓመት በኋላ ከተቀበሩበት ዋሻ ገብቶ ዛሬ አጽማቸው መቅደስ ሲገባ አቡነ አኖሬዎስ ሲሸከሙ አጽማቸው እርግፍ ሲል እኔ ልርገፍልህ አባቴ እያሉ ተሸክመው ወደ መቅደስ ሲያስገባቸው ከዚያ በኋላ ተመልከቱ፣ የተገነዙበትን ጨርቅ እየዳሰሱ ዕውራን የበሩበት፣ አንካሶች የሮጡበት፣ ዲዳዎች የተናገሩበት፣ አጋንንት የጮሁበት ዛሬ ሌሊት ግንቦት 11 ለ12 ሌሊት አቡነ ተክለ ሃይማኖት በደብረ ሊባኖስ መቅደስ ተገኝተው የጠፉትን መቅረዞች ሁሉ አብርተው በብርሃን መስቀላቸው ኢትዮጵያን የባረኩበት ቀን ነው። ይሄ የስደታቸው ትርፍ ነው። ስለዚህ በእኔ እጅ ሳይሆን በንጹሕ ካህን በአቡነ ተክለ ሃይማኖት እጅ በሳቸው እጅ ሁላችሁን ይባርካችሁ በእውነቱ ማለት ነው። ስለዚህ ዛሬ አንደኛ የአቡነ ተክለ ሃይማኖት የስደታቸው ትርፍ ነን። ሁላችንም የስደታቸው ትርፍ ያድርገን። ዛሬ ደግሞ በመጨረሻ እናታችን ቅድስት ክርስቶስ ሰምራ፣ እናታችን ቅድስት ክርስቶስ ሰምራ አላችሁ የላችሁም? ጨርሻለሁ። ይህች ናት የቀረች። በዛሬው ዕለት ግንቦት 12 ቀን እናታችን ቅድስት ክርስቶስ ሰምራ ከዚህ ሁሉ ነገር ጌታ ኢየሱስ ክርስቶስ ቅድም እንዳልኳችሁ ሰይጣንን ብትምረው እኮ ዓለም ይድን ነበረ ብላ ጠይቀዋለች። ዓለም እኮ የሚበጠብጠው ሰይጣን ነው። ጥያቄ ልጠይቃችሁ፣ ነጋዴ ታውቃላችሁ? አታውቁም? ነጋዴ ዕቃ ያቀርባል ወይስ አስገድዶ ግዙ ይላል? መልሱ አፍ ያላችሁ ዕቃ ያቀርባል ወይ? እስኪ ከእናንተ መካከል ነጋዴ አስሮ ያስገዛው ሰው አለ? ነጋዴ ዕቃ ያቀርባል እንጂ አያስገድድም። ሰይጣንም ኃጢአት ያቀርባል እንጂ አስገድዶ ኃጢአት አያሰራም። እንዳታመካኙ ማለት ነው። ኃጢአትን ሹክ ነው የሚል እንጂ ኃጢአት እንድትሰራ አስሮ አላሰራም። የሚሰራው የራስህ ዓይን፣ የራስህ ጆሮ፣ የራስህ አፍንጫ፣ የራስህ እጅ፣ የራስህ እግር ነው። እምቢ ማለት ስልጣን አለ። አሁን ምን ይላል? አንዳንድ የዋህ ምዕመን እንዲህ ይላል፣ አይ እንግዲህ ኢትዮጵያንም ሆነ ዓለምን ሰይጣን ስለተቆጣጠረ ሰይጣኑ ካልወጣልን ደግ መሆን አንችልም ይላል። ወንድሜ ሰይጣንን ማባረር የምትችል አንተ ነህ። ምን ላይ ይናገራል? የሰናፍጭ ቅንጣት ያህል እምነት ካላችሁ ይህን ተራራ ተነቀል ብትሉት ይነቀላል። ተራራ የተባለ ማን ነው? በትዕቢቱ ሰይጣን ነው። በእምነታችን ድል እናደርገዋለን። ዓለምን የሚያሸንፈው እምነታችን ነው ብሏል ዮሐንስ ወንጌላዊ። ዓለምን የሚያሸንፈው በሉ ምናችን ነው? እምነታችን። አምነን ስራ ከሰራን ሰይጣን ይሸነፋል። ታዲያ ሰይጣንን ማርልኝ አለችው። እሺ አይልሽም እንጂ እሺ ካለሽ ጠይቂው አለ። ሄደችና ቅዱስ ሚካኤል አብረሃት ሂድ አለ። ቅዱስ ሚካኤል አብሯት ሄደ። አብሯት ሲሄድ ሳጥናኤል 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 ብላ ጠራች። ማነው እዚህ ነግሼ የተቀመጥኩበት የሚጠራኝ ይላል። እዚህ እሳቱ መምህር ንጉስና መስሎ እሳቱ ለሚኖረው ከእግዚአብሔር ጋር ላስታርቅ ብዬ ነው። አሃ ደግሞ ብለሽ ብለሽ ስንት ዓመት ስከታተልሽ ብኖር በዝሙት በኃጢአት አልወድቅልኝ ብትይ ደግሞ በዚህ ደግሞ ከቤት የመጣሽ ብሎ በግራ እጁ እጇን ይዞ ጎትቶ ወደ ሲኦል አስገባል። እግዚአብሔር ከፈቀደ ሲኦል መግባትም ቢሆን ይጠቅማል። ሲኦል ገባችና ስትገባ ነፍሳት በሙሉ ተጨናንቀው የነበሩት ጨለማ ከብዶባቸው እሳቱ አቃጥሏቸው በሰንሰለት በአንገት ታስረው በእሳት መዶሻ ይደበደቡ የነበሩ ሁሉ እነዚያ ነፍሳት ሁሉ ቅዱስ ክርስቶስ ሰምራን እየተንጠላጠሉ ከእሷ ላይ መስፈር ጀመሩ። ልክ ቅቤ ከጤፍ ጎተራ ሲገባ ጤፉ በቅቤው ላይ እንደሚነባበረው፣ እርጥብ እጅ ጤፍ ውስጥ ቢገባ እንደሚነባበረው ከቅዱስ ክርስቶስ ሰምራ ላይ ነፍሳት በሙሉ ሰፈሩና 10,000 ነፍሳትን ይዛ ዛሬ ከሲኦል ወጣች። እናታችን ክርስቶስ ሰምራ ስለዚህ ይሄ ዋጋ ነው። ብፁዓን ናችሁ ርዕሳችን ነበረ። ደስ ይበላችሁ ብፁዓን ናችሁ። ለምን? እስመ ብዙ እሴትክሙ ዋጋችሁ ብዙ ነው። አዎ ቅዱሳኑ የቅዱስ ክርስቶስ ሰምራ ምንድን አላቸው? እናንተ ብፁዓን ናችሁ ደስ ይበላችሁ። ለምን አለና ዋጋችሁ ብዙ ነው። ይሄ ብቻ አይደለም። እናታችን ቅድስት ክርስቶስ ሰምራን ከገዳምሽ የተሳለመውን የምሕረት ደብር የተባለችውን ደብረ ምሕረትን ይችን ገዳሟን ይችን እንደ ደብረ ታቦር እቆጥርልሻለሁ። ደብረ ታቦር ማለት ክርስቶስ ብርሃነ መለኮት እንደገለጠበት እንደ ደብረ ዘይት እቆጥርልሻለሁ፣ እንደ ጎልጎታ እቆጥርልሻለሁ። ተመልከቱ፣ ከገዳምሽ የተቀበረውን እስከ 10 ትውልድ ድረስ እምርልሻለሁ። መጥቶ የተሳለመውን ደግሞ ደብረ ታቦርን ኢየሩሳሌምን ደግሞ ምን አለ ጎልጎታን መቃብሬን እንደተሳለመ ቆጥርልሻለሁ ብሏታል። አሁን ከዚህ ውስጥ ተመልከቱ፣ ገንዘብ አለሳካላችሁ ብሎ አቅም አጥሯችሁ ኢየሩሳሌምን ሳትሳለሙ የምትሞቱ ብትኖሩ ክርስቶስ ሰምራን የተሳለመ ሰው ኢየሩሳሌም እንደተሳለመ ነውና ደስ ይበላችሁ በእውነት ማለት ነው። አሁን በእምነት አይን ዛሬ የቆምነው ኢየሩሳሌም ነው። ዛሬ የቆምነው ደብረ ታቦር ነው። ዛሬ የቆምነው ጎልጎታ ነው። ዛሬ የቆምነው ቤተልሔም ነው። ዛሬ የቆምነው ደብረ ዘይት ነው። በምን በእምነት አይን ነው እንጂ የማይገባንን ቅዱስ ክርስቶስ ሰምራን ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዘግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር። እሷ ለዚህ አምጥቶ ተከላት። እሷ ፍሬን አፈራችና እሷን ሰብስቦ ከዚህ እንድንሰበሰብ ያደረገን እግዚአብሔር ስሙ የተመሰገነ ይሁን። አላችሁን? ከዛስ ምን አላት? የተራበ ያበላ ሰው ቢኖር ለሥጋው ለደሙ አበቃልሻለሁ። ስለ ክርስቶስ ሰምራ ብሎ የዘከረ ሰው ሳይቆርብ አይሞትም። ለቁርባን ታበቃዋለች፣ አበቃልሻለሁ ብሏታል። ሥጋውን ደሙን ሳይቀበል አይሞትም። ትዕቢተኛ ሰው ወደ ገዳምሽ እንዲገባ አላደርግም። ትዕቢተኛ ሰው፣ ጦር መሳሪያ ታጥቆ የሚበጠብጥ ሰው ከአንቺ ገዳም አይገባም ብሏታልና የቅዱስ ክርስቶስ ሰምራ አምላክ ሰይፍ ይዘው ገጀራ ይዘው መሳሪያ ታጥቀው ኢትዮጵያን የሚገቡትን ሁሉ እግዚአብሔር በቃ ይበለን። አንቺ ገዳም ባለበት ቦታ ሰይፍ አይገባም ብሏታል። ኢትዮጵያ ውስጥ የገባውን ሰይፍ ይንቀልልን። የክርስቶስ ሰምራ አምላክ የሰላም እናት ናት። እሷ ለሰይጣን እንኳን ላስታርቅ ብላለችና ሰላም እንዲወርድ ሰይጣን የሆኑትን ሰዎች ሁሉ እሷ ትስበርልን። በዚህ መብራት ያመጣውን በሕይወቱ ብርሃን መቅረዘ ብርሃንን አበራለታለሁ። የተራቆተ ያለብሰውን ልብሰ ብርሃን አለብሰዋለሁ።
በዓልሽን ያከበረውን በምስራቅ ደብረ ጽዮን በኢየሩሳሌም ሰማያዊት ከብሮ እንዲገኝ አደርገዋለሁ ብሎ ዛሬ ቃል ኪዳን የተቀበለችበት መቅደሷ ታንጾ ቅዳሴ ቤቷ የተከበረበት ቀን ነውና ብፁዓን ናችሁ። በእውነቱ ተሰዳችሁ ቤተ ክርስቲያንን ያተረፋችሁልን 99 ዓመት ተጋድሎ ዮሐንስ ተሰደህ ቤተ ክርስቲያንን ያተረፍክልን፣ በድርሰቱ ያስተማርከን፣ በክህነቱ የባረከን፣ በጸሎቱ የጠበቅከን አንተ ዮሐንስ አፈወርቅ የምድሩ መልአክ ከመላእክት ጋር ያጠንከው 99 ዓመት ተጋድለህ ኢትዮጵያን በእርፈ መስቀል አርሰ ወንጌልን የዘራሃልን ኢትዮጵያዊ ሱራፊ አባ ተክለ ሃይማኖት ሰይጣንን እንኳን ለማስታረቅ የለመንሽው የምሕረት እናት እናታችን ቅድስት ክርስቶስ ሰምራ እናንተ ይህን ሁሉ ለፍታችሁ የሰማይ መንግስትን ለእናንተ ብቻ ሳይሆን ለእኛ እንዲከፈት አድርጋችኋልና በእውነት እናንተ ብፁዓን ናችሁ። ለእነዚህ ቅዱሳን ክብር ምስጋና ይግባቸው። የመጨረሻ ይሄ መልእክቴ ነው። ትምህርቱን ጨርሻለሁ። የመጨረሻ መልእክቴ ቅዱስ ሚካኤል ቅዱስ ክርስቶስ ሰምራን የረዳ ዮሐንስ አፈወርቅን የጠበቀ አባት ነው። እሱ ይጠብቃል። ዛሬ ደግሞ ቅዱስ ሚካኤል ዕንባቆምን ከኢየሩሳሌም ወስዶ በአንድ ፀጉሩ አንጠልጥሎ ወስዶ ለዳንኤል ስንቅ ያቀበለበት ቀን ነው። ከጉድጓድ የተዘጋውን ዳንኤልን የመገበበት ቀን ነው። ለሁላችሁም በጭንቅ ቀን ቅዱስ ሚካኤል ይድረስላችሁ። መጨረሻ ላይ የመጨረሻ ደግሞ ዛሬ ይገርማችኋል፣ ግንቦት 12 ቀን መስቀል ኢየሩሳሌም ላይ ፀሐይን ሸፍኖ ሲያበራ የዋለበት ቀን ነው። ዛሬ ኢየሩሳሌም ላይ ፀሐይን ሸፍኖ በመጀመሪያው ቆስጠንጢኖስ ጊዜ በከዋክብት ላይ ነበር ያበራ። ኋላ ከሃዲ ቆስጠንጢኖስ ሲነግስ በአርዮሳውያን ዘመን ደግሞ መስቀል ፀሐይን ሸፍኖ አብሮታልና በኢትዮጵያ ላይ በሚነደው ፀሐይ ሞቃት ናት። በሚነደው የጦርነት እሳት፣ የመከራ እሳት፣ የረሃብ እሳት፣ የአድማ እሳት መሃል የመስቀሉ ብርሃን ይገለጥልን። የመስቀሉ ብርሃን ይገለጥልን። ኢትዮጵያ ላይ የተጋረደውን ጨለማ ዛሬ ኢየሩሳሌም ላይ ያበራው መስቀል ይግፈፍልን። የቅዱስ ክርስቶስ ሰምራ መስቀል ይግፈፍልን። የሰላም አምላክ እግዚአብሔር በነፍስ በሥጋ የሚያውከንን ሰይጣን ቀጥቅጦ ከእግራችን በታች ይጣልልን። የመጨረሻ ለገዳሙ መልእክት ላስተላልፍ። ይህንን ስለ ቅባትና ጸጋ አስተምር ተብዬ ነበር። ወይ ጊዜ ለኩሉ በጊዜ ጊዜ ይዘን አንድ ቀን እንማማራለን። የዛሬ ዓመት ከመጣችሁ እኔ አስተምራችኋለሁ አልልም። እግዚአብሔር የፈቀደለት መምህር ያስተምረናል። በዚያ ጊዜ ከመጣን ቅባትን በሌላ ጊዜ እንማማራለን። አሁን መሽቷል አይመስላችሁም? ባይመስላችሁም መሽቷል። ስለዚህ የመጨረሻ የምነግራችሁ ቅድስት ክርስቶስ ሰምራ ይህን ሁሉ አድርጋለችና ገዳሙ ላይ 12 ዓመት ከጸለየችበት ይህንን መስቀል የእሷ መስቀል ነው ብያችኋለሁ አይደል? ለወደፊቱ ገዳም ስትመጡ በመስቀሉ በካህናት እጅ መባረክ ነው እንጂ እያያዝን ፎቶ እንነሳ አትበሉ። እሺ በሉ። ዙራባ ስትሄዱ የአቡነ አረጋዊን መስቀል የፎቶ መነሻ ማድረግ፣ እዚህ መጥተን የቅድስት ክርስቶስ ሰምራን መስቀል የፎቶ መነሻ ማድረግ ይህ ፈጽሞ የተከለከለ ነው። ደስ ይበላችሁ። በእውነት አሁን ዛሬ የዋልነው ከክርስቶስ መቅደስ ነው። አጽሟ እዚህ መቅደስ አለ። ይህ አጽም ነው ሰይጣን፣ ይሄ እኮ ሰይጣንን የቀጠቀጠ ከሱራፌል ጋር ተገናኝቶ የመጣ አጽም ነው። በእውነት ክርስቶስ ያደረበት አጽም ነው። የክርስቶስ ብርሃን ያለበት ነው። አሁን ዛሬ ክርስቶስን ተባርከን ምሕረት አግኝተን ከተገኘንበት ደብር ላይ የተቻልነውን እናድርግ። ቤተክርስቲያን በፖለቲካም በሕግም በጦርነትም በኢኮኖሚ እየተገፋች ነው። ለዚህ ጠበቃ የምንሆንላት በአቅማችን ስናግዝ ነው። ስለዚህ 12 ዓመት ከጸለየችበት ባህር ላይ በማሽን ጠልፈን ጸበል አምጥተን እዚህ ላይ ልናመጣ ነው። ይህን እየሰራን ነው። አጥሩን ልናሳጥር ነው። ዕቃ ቤትና ሙዚየም ልናሰራ ነው። የቅዱስ ክርስቶስ ሰምራ ወዳጆች ሁላችሁም ስለ ቅዱስ ክርስቶስ ሰምራ ብላችሁ የተቻላችሁን አድርጉልን ብላችሁ እሺ በሉ። እሺ ካላችሁ አሁን ከዚህ ያለ ሰው ሁሉ የአቅሙን አድርጎ እንደሚሄድ እርግጠኛ ነኝ። እውነታችሁን ነው፣ እውነታችሁን ነው። የአቅሙን ያልኩኝ እንግዲህ የአቅማችሁን ማለት የአቅማችሁን የተቻላችሁን ለቅዱስ ክርስቶስ ሰምራ አድርጋችሁ ሂዱ። እናታችን ቅዱስ ክርስቶስ ሰምራ በጸሎቷ ትጠብቃችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።
አምላከ።
ቅዱሳን እግዚአብሔር ይህን ቃለ ሕይወት ያሰማን። አሁንም ይህንታችን ደግሞ ያስተማሩን አባታችን ቃለ ሕይወት ያሰማልን። እኛ የሕይወት ቃል ሰምተናል። የሰማችሁት ቃል ሁሉ የሕይወት ቃል
እርግብና ዋኔ ዋኔን አብረው ዘመቱና ዋኔን እርግብ ደህና ገባች ዋኔን እኔን ገደሉና ዋኔን።